በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ ልዩ ገጠመኝ ላይ ደርሰናል። እጅግ በጣም ብዙ ትምህርት የምትማሩበት፣ ራሳቸው ቢቀርቡ ደስ ይል የነበረ ግን ጉዳዩ ከባድ ስለሆነ ወይም ደግሞ እነዚህ ሰዎች ራሳቸው ቢቀርቡ አንደኛ በጣም ታዋቂ ዝነኛም ስለሆኑ፣ ሌላው ደግሞ በሚታወቁበት ሰፈርና አካባቢ እነሱን የሚያውቋቸው ሰዎችም አብረዋቸው ስለተነካኩ በዚህ ጉዳይ ላይ የጉዳዩ ተሳታፊ ናቸው ተብሎ ስለሚታሰብ ስም እንዳይጠፋና እሷም እሱም እገሌም እገሌም ከእነሱ ጋር ነበሩ እኮ የሚባል ነገር ስላለ እኔ በአንደበቴ ነግሬያችሁ ከህይወታቸው ብቻ እንድትማሩ ተወስኗል። ቀድሜ ይህንን ሀሳብ ባውቀውም ቪዲዮ ተቀርጾ edit ተደርጎ ካለቀ በኋላ ስለሆነ እንደገና እንደ አዲስ እኔ እንድቀረጸው የተደረገው። አብዛኛው ጊዜ ችግር የሚገጥመው ቪዲዮዎች እንዳይቀርቡ ከቤተሰብ ነው። ቤተሰቦቻቸው ደስተኞች አይሆኑም ቪዲዮ ሲቀርብ። እኔ ግን እዚህ ጋር ራሴ ነኝ የወሰንኩት ይሄ ነገር እንዳይቀርብና እኔንም risk ውስጥ ይከታል ኃላፊነት፣ ሰዎቹ አድራሻቸውን ስላጠፉ ስለቀየሩ ወይም ሌላ ቦታ ስለሚኖሩ ከባድ ነው የሚሆነው። ርዕሱ ላይ እንደተመለከታችሁት የበቀል በሽታ ወደ ምን እንዳስጠጋ ነው የምናየው። የበቀል በሽታ በጣም ከባድ ነው። እህታችን ወደ ሴተኛ አዳሪነት ህይወት ውስጥ የገባችው በፍቅረኛዋ ከተከዳች በኋላ ነው። ፍቅረኛዋ ከድቷት የራሷን ጓደኛ አግብቶባት ወደ ውጭ ሀገር ስለሄደ በተለይ ወደ አትላንታ ፍቅረኛህን ከድተህ የሄድክ ብዬ ማለት እችላለሁ። አትላንታ ፍቅረኛህን ከድተህ የሄድክ፣ ሌላ አግብተህ የራሷን የገዛ ጓደኛዋን አግብተህ ሄደህ ሌላ ህይወት የመሰረትክ፣ ምን ያህል ህይወት እንዳበላሸህ በዚህ ውስጥ እንድታየው እፈልጋለሁ። ይህንን ግልጽ እንደዚህ እንድናገር የተደረገው እየሰማ እንደሆነ ስለማወቅ ነው ወይም ስለተነገረኝም ጭምር ነው። ይሄ ማለት የኔን ትምህርት የሚከታተል ሰው ሆኗል አሁን ዛሬ ላይ። በፊት ግን ምን አይነት ህይወት ምን አይነት ማንነት እንደነበረው ስለሚያውቅ ንስሐ እንዲገባበት፣ ንስሐ ገብቶበትም ከሆነ ይሄንን ገጠመኝ ሰምቶ እግዚአብሔር ፈጣሪውን እንዲያመሰግን ጭምር ነው። ከነ ከተማው ከነ ጉዳዩ እየተናገርኩ ያለሁት ስም መጥቀስና ፎቶ ማሳየት ብቻ ነው የቀረኝ። አይጠበቅብኝም፣ ከኔም ደግሞ ይሄን ማድረግ አይጠበቅምና ነው። የገዛ ጓደኛዋን አግብቶ ወደ ውጪ ሄዶ መኖር ሲጀምር ይህች ልጅ ጥቃቷን የጀመረችውና ማንነቷን ቀይራ ህይወት ለማበላሸት ጥረት ያደረገችው ከራሳቸው ከሁለቱም ቤተሰቦች ነው። የሱ ሶስት ወንድሞች አሉት። የእሷም ቤተሰቦች አሏት። እህት ወንድም ባይኖራትም ቤተሰቦች አሏት እና የእሷም ቤተሰቦች እየፈለገች እያደነች ባላዋቂነት ውስጥ ስለነበረ እጅግ በጣም ከባድ የሆነ በቀል ነው የተበቀለችው። በቀሏ ደግሞ የመጣባት ተናዳ ወደዚህ አይነት ህይወት ውስጥ ከገባች በኋላ፣ ወደ ሴተኛ አዳሪነት ህይወት ውስጥ ከገባች በኋላ የመጣባትን የኤችአይቪ በሽታ ነበረ ማጋባት የፈለገችው። በጣም ዘግናኝ ነው ቤተሰቦቼ። አንዳንድ ጊዜ እኛ የሰራነው ኃጢአት ወደ ወንድሞቻችን ወደ ቤተሰቦቻችን ሄዶ እንዴት ጉድ እንደሚሰራን ስለማናውቅ ምናልባት ነገ የእንቁራሪቷ ነገር እኔ ጋር ይመጣብኛል ብላችሁ ማሰብ አለባችሁ። እንቁራሪቷ ውሃ ውስጥ ነኝ ያለሁትና እሳቱ ወደ እኔ ውስጥ አይመጣም፣ እዛ ማዶ ግን ቤት እየተቃጠለ ነው ብላ ስትል እኔ ግን ፈርቻለሁ ልውጣ አለች ጓደኛዋ እንቁራሪት። እንዴ ውሃ ውስጥ እሳት እንዴት ይመጣል? አንቺ ፋራነሽ እንዴ አለቻትና ጥግ ያዘች ነው የሚባለው። ይችኛዋ ፈርታ ጥግ ስትይዝ፣ ያችኛዋ ደግሞ ውሃ ውስጥ ሆና እሳቱን ያየች ስትጨፍር ወይም እሳቱን ያየች ስትገረም፣ እሳቱን ለማጥፋት ውሃ የሚቀዱ ሰዎች መጥተው ውሃውን ሲቀዱ ያቺ ውሃ ውስጥ ነኝ እሳት አያገኘኝም ስትል የነበረችው እንቁራሪት ታፍሳ ነው እዛ እሳት ውስጥ የገባችውና አንዳንድ ጊዜ ባልጠበቅነው መንገድ እሳት ውስጥ የምንገባበት ጊዜ አለና ተዘጋጅቶ መጠበቅን የመሰለ ነገር የለም። ገጠመኝ ውስጥ ያሉትን ውጣ ውረዶች እንድትሰሙ እንጂ ምን ላወራ እንደምፈልግ ምን እንደማወራ እንደ ህንድ ፊልምና እንደ ኦሮምኛ ድራማ ቶሎ እንረዳዋለን ብዬ አስባለሁ። እኔ አሁን ኦሮምኛ ቋንቋ አልችልም፣ ግን የኦሮምኛ ድራማ ስንመለከት ድሮ ትዝ ይለኛል መድረክ ላይ የዓመት በዓል ጊዜ ድራማ ሲያቀርቡ action ኣቸውን እያየሁኝ ይገባኝ ነበረ፣ እረዳው ነበረ። የህንድ ፊልምም እንደዛ ነው አይደል? በተለይ የአማርኛ ፊልም አሁን ድምፁን ብትዘጉት ብትቀንሱት ገና እንደጀመረ መጨረሻውን ታውቁታላችሁ፣ ድምፁን ዘግታችሁት ማለት ነው። እና እኔም አንድ እንደዚህ የምነግራችሁ ገጠመኝ ከልምድም ብዙ ከማዳመጥም እና እንዲሁም ደግሞ አንዳንድ ሀሳቦች ስትረዱት በቃ ይሄ ነገር እንዲሆነው እንዲሆነው እንዲህ ነው የሚሆነው ትላላችሁ። በእርግጥ የምትገምቱት መጨረሻ ላይ እኔ ገጠመኙን የማቀርብላቸው ሰዎች በአይነት ሰዎች እንደሚሆኑ ስለምታውቁ መጨረሻው እንዲህ ነው ብላችሁ ታስባላችሁ። ግን እጅግ በጣም ከባድ ፈተና ውስጥ የገባሁበት እኔ እንጃ ሰባኪ ወይም መምህር ከሆንኩ በኋላ እንደዚህ አይነት ፈተና አይቼ አላቅም። ፈተናው ቀላል ነው፣ ግን እኔ በራሴ ተፈትኜበታለሁ። በጣም ከባድ ነበረ። በጣም እህታችን ወደ HIV በሽተኝነት የመጣችበት መንገድ ትንሽ ግራ የሚያጋባ ነበረ። እንዴት HIV በሽተኛ እንደሆነች ራሱ አላወቀችም ነበርና HIV በሽታ ያስያዛት ሰው ነው መጥቶ HIV እንዳለብኝ አውቄያለሁና ተመርመሪ ሲላት ደንግጣ ስትመረመር HIV በሽተኛ ሆና ያገኘችው። ግን ምንድን ነበር ሀሳቧ? እሷ አንድ ቀን ቤተሰቦቹን እበቀላለሁ፣ እንዴት ጓደኛዬን አግብቶ ይሄዳል፣ እሷንም እበቀላታለሁ ብላ ስለምታስብ ሀብታም ሆና ገንዘብ አግኝታ እሷም ራሷ አሜሪካ ድረስ ሄዳ፣ ጓደኛዋ እንግዲህ አሜሪካ ለመሄድ አለ የከዳቻት፣ አሜሪካ ድረስ ሄዳ ጎረቤታቸው ሆና ልታሳይ ነበር የፈለገችው። ደስ አይልም ወኔዋ። እና እንደዛ ስላሰበች ሀብታሞችን እያጠመደች ገንዘብ ልታጠራቅም ነበር የፈለገችው። ሀሳቧ ምንድነው? ገንዘብ አጠራቅማ ከሀብታሞች እየተጋባች ገንዘብ ተካፍላ ከዛ በኋላ ገንዘብ አጠራቅማ ወደ ውጭ ሀገር ብቻዋን ልትሄድ ከዛ እዛ ሆና ልታገባ ነው ወይም እዛ ሆና ልትኖር ነው ያሰበችው። እንዳሰበችውም ጀምራው ነበርና በመሃል ግን ገና በጀመረችው በ5 ወርና በ4 ወር ውስጥ የኤችአይቪ በሽተኛ ሆና ራሷን አግኝተዋለች። በጣም ከባድ ነበረ። ኤችአይቪ ያስያዛት ሰው ደግሞ በስልክ የነገራት፣ ልታገኘውም አልቻለችም። ባገኘው ገለው ነበር ነው የምትለው። ሀሳቤን ህልሜን በሙሉ እንዳለ ስብር ነው ያደረገብኝ አለች። እንግዲህ ህልም ሆኖ ሀሳብ ሆኖ እቅድ ሆኖ ማለት ነው። ይሄም ራሱ ሀብታም አግብቶ ከዛ ሀብታምን ካገቡ በኋላ ከተወሰነ ዓመት ወይም ከተወሰነ ወራት በኋላ ፈተውት ሀብቱን ተካፍለው ከዛ በኋላ ደግሞ ያንን ሰው እንደዛ አይነት ሌላ ሰው ደግሞ አግብቶ ሌላ ተጨማሪ ደግሞ ሀብት ማግኘት። አቤት እኛ ኦርቶዶክሳውያን እኮ በጣም የምንገርም ነን። ለስሙ ነው እንጂ ማተብ ያንጠለጠል ነው። በእውነት በጣም ከባዶች ነን። ይህን የምነግራችሁ ከመንፈሳዊ angle አንጻር ከምታውቁት ጥቅስ ጋር ከምታውቁት ነገር ጋር እያገናኛችሁ እናንተ ህይወታችሁን ፈትሹ። እኔ ግን ነባራዊ ሁኔታችንን እያቀረብኩላችሁ መንፈሳዊ ህይወታችንን እንዴት አድርገን ማጎልበትና መደገፍ እንዳለብን ነው የማስተምረው። ወንጌል የምንማማርባት ሰዓት ላይ ወንጌል እንማማራለን። አሁን ግን ህይወታችን በራሱ ወንጀል ስለሆነ ወደ ወንጌል ማስጠጋት የምንችልበትን ነገር ነው የምንነጋገረው። ቤተሰቦቿ እጅግ በጣም ደጎችና እጅግ በጣም ቸሮች ናቸው። ለሰው የሚደርሱ፣ ለጎረቤትም ለዘመድም ቅርብ የሆኑ፣ ለተቸገረ የሚያበሉ የሚያጠጡ የሚባል አልሰማችሁም? በተለይ ገድላት ላይ ድርሳናት ላይ ምናምን ላይ ስንሰማ ምንድን ነው የምንለው? ድሃ የሚያበሉ፣ ዝክር የሚያዘክሩ፣ ቆራቢዎች፣ እግዚአብሔርን የሚፈሩ ምናምን ይላል። በቃ እነሱ ማለት ናቸው የዚህች ልጅ ቤተሰቦች። እንዴት እሷ እዚህ ደረጃ ላይ እንደደረሰች ይገርማታል። እንደዚህ አይነት በቀል ውስጥ እንዴት እንደገባች።
ይሄ የሚያሳየው የእናትና የአባት ጸሎት ምንም እንኳን ልጆችን ቢጠብቅም ግን ልጆች ራሳቸውን ካልጠበቁ ደግሞ ልጆች ራሳቸውን ወደ መስመር ካላመጡ ምንም ጥቅም የለውም። አባዬ እንደዚህ ነበረ፣ የቆራቢ ነው፣ እናቴ መነኩሴ ናት፣ ወይም የቄስ ዘር ነኝ፣ የካህናት ቤተሰብ ነኝ ምናምን ነገር አይሰራም። ተረት ተረት ነው ይሄ። መጀመሪያ ራሳችንን ስናጠነክር የሚሆን ነገር ነው። ራሳችንን ከፍ ከፍ የምናደርገው በሃይማኖት ከሆነ ብቻ ነው ይሄ ነገር የሚሰራው የሚያግዘን ማለት ነው። እስከ 7 ትውልድ ድረስ፣ እስከ 12 ትውልድ፣ እስከ 29 ትውልድ ድረስ እምርልሃለሁ ብሎ ቅዱሳንን ቃል ኪዳን የሚገባላቸው እኮ እየተንዘላዘልን አይደለም። ስንጾም፣ ስንጸልይ፣ ስንሰግድ ይምረናል። ቃል ኪዳን ባይገባም ቢገባም ይምረናል እኮ። ግን በኃጢአት ውስጥ እንኳን ሆነን ስናስበው ቃሉን በመከራ ውስጥ ሆነን አቤቱ ጌታ ሆይ እባክህን ከዚህ ነገር አውጣኝ እኔ አልተስማማኝም ስንል ያግዘናል እንጂ እልም ያለ በቀል ውስጥ፣ እልም ያለ ምንፍቅና፣ እልም ያለ ዓለማዊነት ውስጥ ገብተን ንስሐ ግቡ ቆይ ኧረ ገና ነኝ እያልን ከሆነ የፈለገ የቅዱሳን ዘር ብንሆንም አንድንም አንድንም አሉ። በጣም ብዙ የቅዱሳን ዘሮች እኔ በጣም ብዙዎችን አግኝቻለሁ። የአቡነ ዜና ማርቆስ ቤተሰብ ነው የተባለ አንድ ወንድሜ በጣም ነው የገረመኝ። ማለት ውጭ ሀገር ነው የሚኖረው። መጥቶ እኔ የአቡነ ዜና ማርቆስ የዘር ሐረግ እንዳለብኝ፣ ያ ማለት እኮ የአቡነ ተክለ ሃይማኖት ነው ስለው ጊዜ አዎ እንግዲህ አቡነ ዜና ማርቆስ የአቡነ ተክለ ሃይማኖት አጎት ናቸው። አዎ በአቡነ ዜና ማርቆስ ቤተሰብ በኩል ነው የኔ የተነገረኛል። ያው ዞሮ ዞሮ የተክልዬ ዘር ነው አልኩት። አዎ እንዴት ነህ ግን ህይወት ስለው ጊዜ በቃ በተደጋጋሚ በህልሜ ስዕላቸውን አያለው፣ አቡነ ዜና ማርቆስን ስዕላቸውን አያለው፣ ይነገረኛል። ታሪኩ እየተነገረን የመጣ ነው። ግን እምቢ አለኝ፣ አስቸግረኝ። በቃ ብሰግድ ብጾም ብጸልይ መንፈሱ ማባረር አቃተኝ። መንፈሱ አንተ ምን ሆነህ ነው ዝም ብለህ አቡነ ዜና ማርቆስን መልካ መልካቸውን እየጸለይክ ድርሳናቸውን ማነው ገድላቸውን እያነበብክ አቤቱ አባቴ ሆይ እባክህን በቃል ኪዳንህ በኩል ልለፍ እያልክ አትማጸንም እንዲህ አልኩት። የዛሬ ዓመት ነው ትዝ ይለኛል። እና በጣም ሰነፍ በጣም ሰነፍ ሆኖ ነው ያገኘሁት። እና እንዲህ አይነት ዘር ሐረግ ውስጥ ሆኖ በጣም ሲሰንፉ ሳይ በጣም ገረመኝ። እና የሱ ልጆች የሱ የወንድሙ ልጆች ደግሞ ብታዩ ደግሞ ሌላ ሌላ ጭራሽ በፍጹም አታገኟቸውም። በቃ እላይ ነው ያሉት በቅድስና ሕይወት እላይ እንትን ውስጥ ነው የሚኖሩት። ምናልባት ስዊዘርላንድ ነው የሚኖሩት። እንግዲህ የተክልዬ ቤተሰቦች ናቸው ማለት ይቻላል። የአቡነ ዜና ማርቆስ ቤተሰቦች ስዊዘርላንድ ጠያይም ናቸው። ጉንጫቸው ላይ ምልክት አለባቸው። አራት ናቸው ልጆቹ። በየሳምንቱ ነው የሚቆርቡት። አቡነ ተክለ ሃይማኖትን፣ አቡነ ዜና ማርቆስን በቃ ሁሉንም ገድል አንብበው ጨርሰውታል። መጽሐፍ ቅዱስ በጣም ነው የሚያውቁት። በገና ይደረድራሉ ሁሉ በገና ደርዳሪዎች ናቸው። እና በእኛ ብርታትና ጥንካሬ ነው የቅዱሳን ዘርነታችንን የምናስከብረው እንጂ ምንም እንትን የለውም። እና እቺ ልጅ እንደዚህ አይነት ቤተሰብ ናትና ምናልባት ሳስበው ቤተሰቦቿን ስጠይቅ ይሄ ከቅድመ አያቶቻችን የመጣ ስለሆነ ተረከቡ ተብለን የመጣ አካሄድ ነው ነው የሚባለው። አንዳንዱ ያላደለው ምንድን ነው የሚባለው? ያላደለው ፈረስ ጋሪ ይጎትታል፣ የታደለውማ ምንድነው ዝንተ ዓለም ይኖራል የሚባል እንትን አለ፣ ግጥም አለ። አንዳንዱ አቴቴ ጨሌ ከእናት ከአባት ተረከብ ወይም ተረከቢ ተብላ ቤት ውስጥ አቴቴ ጨሌ ትረከባለች። አንዳንዱ የታደለው ደግሞ እንደዚህ የቅድስና አካሄድ ይረከባልና በጣም መታደል ነው። ወደ ገጠመኙ ስመጣ ይቺ ልጅ የቅዱሳን ዘር ማለት ይቻላል እንደዚህ ሆና ግን በበቀል ውስጥ ራሷን ማግኘቷ በጣም ነው የሚደንቃት። ከዛ በቃ አሁን HIV በሽተኛ ነች ተብያለሁ አይደል? ተመርምሬ ራሴን አውቄያለሁ አይደል? በቃ አሁን በቀላለሁ። አጋጣሚ እዛው ትሰራበት በነበረበት ቡና ቤት አካባቢ ላይ የእሱ ወንድም ሲንገላወጅ ያየዋል። ከዛ የሆነች ልጅን ሲቀርባት አይታ ምን ፈልጎ ነው የመጣ አለቻት። ሄዳ እንትን ፈልጎ ነው ያው እንግዲህ ለቃላቱ ይቅርታ ይቅርታ ለቃላቱ ለምናገረው ቃላት ማለት ነው። Short የሚባል ዝሙት አለ ወይም short የሚባል ሩካቤ አለ። ይሄ ማለት ለ20 ደቂቃ ለ30 ደቂቃ አንዲትን ሴት አቅፎ ተኝቶ ከዛ መውጣት ማለት ነው። ዘርን በዛ ቦታ አፍስሶ ኃጢአትን አፍሶ መናፍስትን አፍሶ መውጣት ማለት ነው። እንግዲህ ሌላ ምን አለ? መንፈስን፣ ኃጢአትን፣ ዘርን ማባከን ይኸውላችሁ፣ ኃጢአትን አፍስሶ ዘርን አፍስሶ ኃጢአትን አፍሶ መናፍስትን አፍሶ መውጣት ማለት በአጭር ደቂቃ ውስጥ ይሄን ማድረግ ማለት ምን ያህል ስጋ ፍላጎቶቻችንን የማንቆጣጠር ፍጥረቶች ሆነናል ማለት ነው። ይሄን ፈልጎ ነው የመጣው አለቻት። በቃ እኔ ደንበኛ አለቻት፣ ደንበኛ አለችው። አይ ደንበኛ እንኳን አለችም፣ ግን ሁለት ጊዜ ብቻ ነው ያገኛት። በቃ ልጅቷን ከኔ ጋር አገናኝን ትላታለች። ከዛ በነገራችን ላይ ወንድሞቹን የእሱን ወንድሞች ታውቃቸዋለች እንጂ እነሱ አያውቋትም። በዚህ አጋጣሚ በጣም የጎዳቸው ይሄ ነው። ቤተሰቦችህን አስተዋውቀኝ እያለችው፣ ውሰደኝን አስተዋውቀኝ እያለችው አያስተዋውቃትም ነበረ። በዚህ ተጎዳ። ወስዶ ቢያስተዋውቅ ኖሮ ቢያንስ ቢያንስ አንቺ እዚህ ምን ታደርጊያለሽ ይላት ነበር ይሄ ሰው። ትልቁ ጉዳት ይሄ ነው። ወስዶ ማስተዋወቅም አንድ ነገር ነው። አንዳንድ ጊዜ ዝም ብሎ በድብቅ ፍቅረኛን ይዞ ማስቀመጥ፣ ከቤተሰብ ደብቆ ሚስትን ማን ፍቅረኛን፣ አንቺም ፍቅረኛሽን አንተም ፍቅረኛህን ደብቆ መኖር ማለት ስትከዳም በዛው ለመክዳት እንዲመችህ ወይም እንዲመችሽ ነው አይደለም? አንተ የታለቻች ልጅ እንዳትባል ወይም እንዳትባይ ነው። ግን ትልቅ ጉዳት አለው። አሁን ይቺ ልጅ ወንድሞቹን ስለምታውቅ፣ በፎቶም በቪዲዮም ስለምታውቃቸው፣ ሞባይሉ ላይ ስለምታውቃቸው ወዲያውኑ እንትን ያለችው። ከዛ ከልጅቷ ጋር ተነጋገረች። እኔ ይሄ ልጅ ልበቀለው እፈልጋለሁ፣ እና ይሄ ልጅ እፈልገው አፈቅረዋለሁ እንጂ ይቅርታ አፈቅረዋለሁ፣ በውስጧ ግን ልበቀለው እፈልጋለሁ ነው የምትለው። እሷ ግን አፈቅረዋለሁ እና እባክሽን ለኔ ተይልኝ ስትል ጊዜ ኧረ ይመችሽ ችግር የለውም ለምን እኛ ጋር አትሰሪም አለቻት። እና እዛኛው ቡና ቤት ነበረች፣ እዚህኛው ቡና ቤት ገባች። Shift አደረገች ማለት ነው። ከዛ ጓደኛማቾች ሆኑ። ከዛ ካሁን በኋላ ከኔ ጋር አትሆንም፣ እኔ አልተመቸኝም፣ ደስ አላልከኝም፣ ከአንተ ጋር መሆን አልፈልግም፣ ይልቁንስ ከእሷ ጋር ብትሆን ጥሩ ነው፣ እሷ በጣም ትፈልግሃለች ትለዋለች። ከዛ እኔ የምፈልገው ሴት አይደል ምናምን ብሎ ይዟት ይገባል። ከዛ በመጣ ቁጥር ከዚች ልጅ ጋር እንትን የሚለው ከባለ ታሪካችን ጋር HIV አስያዘችው። ከዛ በሰክሮ እንዲገባ ነው የፈለገችው። ሰክሮ ሲገባ ሞባይሉ ላይ መጀመሪያ ቤተሰቦቹ ማን እንደሆኑ ስለምታውቅ ስልክ ቁጥራቸውን፣ ስማቸውን፣ ስልክ ቁጥራቸውን አገኘችው። በአድራሻ በዘዴ በ system ነው ያገኘሁት ነው የምትለው። ሰክሮ በነበረበት ሰዓት በአብሾ መንፈስ ይለፈልፋል። የሚለፈልፋቸው ነገሮች አብሾ ስላችሁ ስካር የማይስማማው ልጅ ወንድማማቾቹ እንደሆኑ በዚሁም እየተናገርኩ ነው ያለሁት። እና ስትሰክር በቃ እንደዚህ ነው የምትለፈልፈው ስትለው ጊዜ አዎ ይላል፣ ያለቅሳል፣ ይንጠባረራል፣ ምን ይላል። እሷ ልታስለፈልፈው ፈልጋ ነው። እና ስለ ወንድሞቹ በቂ information ነገራት። እኛ ሁላችንም እንደዚህ ነን፣ ስንሰክር እንደዚህ ነን፣ ለእውቀት ብሎ አባታችን ያጠጣን ነገር አለ፣ ውጭ ሀገርም ወንድም አለን ምናምን ብሎ ስለ ፍቅረኛዋ ነገራት። እሱም ጠጥቷል፣ አዎ ጠጥቷል፣ ሁላችንም ጠጥተናል አብሾ አለች አላቸው ብሎ ነገራት። እና ያው በወቅቱ እሷ አብሾ የምትለው ሲጠጡ የሚያስቀባጥር ወይም ሲጠጡ የሚያዘበራርቅ እንደሆነ እንጂ የምትረዳው መንፈስ ነው ወይም የሆነ ቁም ነገር ነው ብላ አታስብም። ስለምንም ነገር አታውቅም። እና ምንም መረጃውም የላትም ስለ መናፍስት ምንም ምንም እውቀቱም የላትም። ከዛ ወንድሞችህም እንደዚህ እንደኛ አይነት ሴቶች ጋር ይሄዳሉ ትለዋለች። ያው እነሱ ስማቸው የሚጠሩት እንደዚህ ብለው ነው፣ የሆነ ስም አላቸው የራሳቸውን ስም የሚጠሩበት። እኔ ስሙን መጥራት ስለማልፈልግ ነው። ሴቶች ጋር እንደዚህ አይነት ሴቶች ጋር ይሄዳል ምናምን ስትለው ጊዜ አዎ ያው ከፈለግሽ እዛኛው ሆቴል ነው ያለው ወንድሜ። በጣም የሚገርማችሁ ነገር ወንድሙ እሱን አጋድማ አስተኝታ በጣም ስለሰከረ በጣም እንትን ስለለወጠ ኪስ ውስጥ ያለውን ገንዘብ ወስዳ ከዛ እዛኛው ወንድሙ ጋር ሄደች። እየጠጣ ነው አገኘችው። በአንድ ሌሊት ሁለት ወንድሞችን ተገናኘቻቸው። ይሄኛው ተውት already መጀመሪያም ተገናኝተዋለች። በአንድ ሌሊት ለምንድን ነው ወንድምህ ያለበትን ቦታ እያወቀ አብራችሁ ለማጠጥም ሲል ጊዜ እሱ የሚያፈቅራት ሴት እዛ ነች ያለችው፣ የሚወዳት ሴት እሷ እስክትመጣ ድረስ እየጠበቀ ነው። እኔ ደግሞ እዚህ ነኝ ያለሁት። ሄዳ አጠገቡ ቁጭ ብላ አንድ ቢራ ጋብዘኝ አለችው። Okay ሻይ ሂጂ አምጪ አላት። ቢራ መጣ። ሴተኛ አዳሪዎቹ ታውቃቸዋለች፣ ጓደኞቿ ናቸው። ምንም እንደ እንትን አይደለችም። ይሄን ያክል እንደሚጣሉ ሴቶች አይደለችም። የሆነ ጫት በመግዛት በምናምን በመተዋወቅ ስለሚተዋወቁ ያለ ቦታሽ ላይ ያለ ሆቴልሽ ለምን መጣሽ ምናምን አይሏትም። እና ሰላም ሰላም ነው ምናምን ብላ መጣ ተቀመጠች። የሆነ እንትን አላት፣ ከሰዎች ጋር የመግባባት አቅሙ በጣም አላት፣ ችሎታው አላት። እና ከዛ ለምን ከኔ ጋር አታድርም አለችው። እኔ ዛሬ ምንም ነገር አልፈልግም፣ እኔ ወንድ ብቻ ነው የምፈልገው አለችው። የምርሽን ነው አላት። አዎ ይመችሽ ብሎ እጁን ሰጣት፣ ገቡ። በጣም ይገርማል። እንግዲህ በሱ ቤት ገንዘብ ሳያወጣ ገንዘብ ሳይል የአማራት ሴት ነች ብሎ አስቦ ነው። በሌላ ነገር የወንድ ወንድ ያስፈልጋት ሴት ነች ብሎ አስቦ ነው። እኔ ዛሬ ቢዝነስ አልፈልግም፣ በጣም አስጠልቶኛል። እኔ የምፈልገው አሁን በቃ ደስ የሚያለኝ የሚያስደስተኝ ሰው ነው ምናምን እንደዚህ የሚሉት ነገር አለ መሰለኝ። እንግዲህ እኔ አላውቅም። ወይ ሲያፈቅሩት የሚያፈቅሩት ወንድ ካለ ካፈቀሩ ብዙ ጊዜ እንደዚህ አይወጡም ይባላል።
ምናልባት ይህን የምታውቁ ሴቶች ካላችሁ ብዙም information ስለሌለኝ እንዳትቀየሙኝ፣ ብዙም አላወቅከውም እንዳትሉኝ፣ ከምረዳው አንጻር ስለሆነ የማወራው የበለጠ ማብራራት ትችላላችሁ። እና ሲያፈቅሩ ሴተኛ አዳሪዎች ሲያፈቅሩ ቢዝነሱም ያስጠላቸዋል። ላፈቀሩት ወንድ እንደፈለጉ ይሆናሉ። Even በጣም የሚገርመኝ ነገር ደግሞ እነዛ የተፈቀሩት ወይም ደግሞ ያፈቀሩ ወንዶች እንደፈለገች ስራ ስትሰራ፣ እንዲህ አይነቱን ቢዝነሱን ስትሰራ ምንም አይሏትም። ሄዳ ሰርታ ስትመጣ ከዛ ከእሷ ጋር ደግሞ አብሮ ለመተኛት ይሞክራል። ያፈቀራት ወይም ያፈቀረችው ወንድ ማለት ነው። እና ማፍቀር ምንድን ነው ብዬ ሁሉ ግራ ያጋባሉ አንዳንድ ጊዜ። ምንድን ነው ዓላማው? ለምንድን ነው የሚፈላለጉት? ፍላጎቱ ምንድን ነበረ ብዬ እላለሁ። ወደ ቁም ነገሩ ስመጣ ይዛው ተኛች። የጠጣም ነበረ፣ በጣም ሞቅ ብሎትም ነበረ። ወንድሟን ከወንድሙ ጋር እዚህ ተኛች። ከዛ ከሌሊት ተነስታ ደግሞ ወደዚህኛው መጣች። ከዛ የት እንዳለች አያውቃትም። በቃ እሷ የምትፈልገው HIV ማጋባት ነበረ። በጣም የሚገርመው ነገር ይሄኛው ደግሞ የባሰ ነው። ያለ ኮንዶም ነው መጠቀም የምፈልገው ብሎ ድርቅ አለባት። ተው እባክህ አለችው፣ ተግደረደረች። ከዛ በጣም የሚገርማችሁ ነገር በራሱ ጊዜ ህይወቱን አስነጠቀ ማለት ነውና ሁለቱ ወንድሞች በዚህ ነው የተጠቁት። ሶስተኛው ወንድም ደግሞ እጅግ በጣም በሚገርም ሁኔታ ነው የተጠቃው። በእውነት እኔ አዝኛለሁ። በራሱ ጊዜ ወንድሙን ሊጠራ ነበር የመጣው። ና ውሰደኝ፣ ሰክሬያለሁ፣ በጣም ናውዣለሁ ብለህ ደውልለት፣ እኔ እንትን አልልህም። በጣም አጠጣችውና ወንድሙን መጥቶ እንዲወስድ አደረገች። በቤት ተቀምጦ የነበረ ቁጭ ብዬ ቤቴ ውስጥ ቁጭ ብዬ ተቀምጬ ነበር ነው የሚለው። ከዛ ለሁለት ደግፈን በዚህና በዛ ሆነን ደግፈን ታክሲ ውስጥ ስናስገባው እጁን ያዝ አደረግኩት ነው የምትለው። ከዛ ወደ ብብቱ ገብቼ ነካ አደረኩት። በሸሚዙ ጉርድ ሸሚዝ ነበር ያደረገው። በዚህ በኩል ገብቼ ዝም ብዬ ነካ ነካ አደረኩት ነው የምትለው። ያው መንፈስ ነው አብሮ የገባው። ከእጇ ጋር አብሮ የበቀል መንፈስ አለ፣ የዝሙት መንፈስ አለ፣ የሴሰኝነት መንፈስ አለ። አብሮ ነው የሚገባውና ዞር ብላ ያትና ምንድን ነው ጊዜ አድርሰህ ሆና ምናምን አለችው። ከዛ እሺ አለ። አድርሶ ወንድሙ ተመልሶ መጣ። ለምን እንዴት እንደታዘዝኳት ሁሉ አላውቅም ነው የሚለው። ምን ያህል አፍዛ ደንዝዝ እንዳለ ሴተኛ አዳሪዎች ላይ የምታውቁት በዚህ ነው። አንደኛ ሴተኛ አዳሪዎች እህቶቻችን ምንም እንኳን የምናገረው ነገር ሙሉ በሙሉ እነሱን ባይወክልም፣ ሙሉ በሙሉ እነሱን ባይመጥንም፣ ግን አብዛኛው ማለት ይቻላል ጠንቋይ ጋር ይሄዳሉ። በሽቶ ወይም በኮስሜቲክሶቻቸው ወይም በቦርሳዎቻቸው ላይ ያስደግማሉ። የሚቀቡት ነገር አለ፣ ወይም ደግሞ በግራዋ ይታጠባሉ፣ በጠንቋይ ትእዛዝ ማለት ነው። ካርታ አድርገው በካርታ እድላቸውን አይተው ይሄ ጦር ነው፣ ይሄ ደግሞ እንትን ነው፣ ንጉሱ ነው፣ ይሄ ደግሞ ይሄ ነው ተብሎ፣ ያው ስሙ መጥራት ስለማልፈልግ ነው። አንደኛው ካርታ ስም አለው ታውቁታላችሁ። ልቅ የሆነ ስም ስለሆነ ስላለበት ነው። ይሄ ነው እድል ይቀናኛል አይቀናኝም ብለው የሚወጡም አሉ። ቡና አፍልተው ካድመው ምን ብለው ዛሬ ይቀናኛል አይቀናኝም ብለው ስኒ ዘቅዝቀው አይተው የሚወጡም አሉ። እና ብዙ አይነት ኮተታ ኮተት ስለሚበዛቸው ከመንፈስ ጋር ነው የሚወጡት። ስለዚህ ይሄ ልጅ እንደዚህ ወንድሙን ደግፎ ሲሄድ፣ እሷ እንደዚህ ደግፋ ወደ ታክሲ ይዘውት ሲሄዱ እንደዚህ ብላ አቋርጣ ገብታ፣ እንግዲህ አስቡ፣ ሲታቀፍ የእሷ እጅ እዚህ መጥቶ በዚህ ጉርድ ሸሚዙ በኩል ገብቶ ነካክታው ኮርኩራውን ብለው ተዋወቀችው፣ በአይኗ ነካካችው ማለት ነው። በቃ ሌላ ነገር የለም። በንክኪ መንፈስ ቡዳ መንፈስ ይገባል ማለት ይሄ ነው። በአይኗ እኩል የቡዳ መንፈስ ይገባል። ይሄ ደግሞ መጽሐፈ ምሳሌ ላይ በደንብ ተጠቅሷል። እንዴት አድርጋ በአይኗ እንደምታጫውት ግቡና አንብቡት። መጽሐፈ ምሳሌን ከምዕራፍ 15 በኋላ ያለውን በደንብ አንብቡት። እንዴት አይነት ሴቶች ወንዶች እንደሚጥሉ፣ በሴት አይን ላይ ምን እንዳለ፣ ሴቶች እንዴት አድርገው በቃ በደንብ ይናገራል። ዘማዊ ሴት ላይ አይኗ ላይ ያለው መንፈስ ምን እንደሆነ ይናገራል። እና ዝም ብሎ አይናገርም። ጠቢቡ ሰለሞን ወደ ከተማ የመውጣት እድል ስላጋጠመው ነው፣ የማየት እድል ስላጋጠመው ነው። ወደዚህ ወደ ታሪኩ ስንመጣ ተመልሶ መጥቶ ያለ መጠጥ፣ በጣም የሚያሳዝን ያልኳችሁ ይሄ ነው። ሳይጠጣ ሳይሰክር ምን እንግዲህ ሴት ብርቅ ሆኖበት ይሁን ወይም አለባበሷ ይሁን ወይ ደግሞ I don't know አላቅም ብቻ፣ ወይ ሴት ለክፋው አታውቅ ይሁን ወይም ደግሞ ሴት ልጅ ስላናገረችው ብርቅ ሆኖበት ይሁን አላቅም። እሺ ብሎ መጣው ብሎ ወንድሙን አድርሶ ነው የተመለሰው። ሰፈራቸው የተወሰነ ርቀት አለው፣ ብዙም አይደለም ያለችበት። ለበቀል ስለሆነ እዛ አካባቢ የመጣችው ምንም እንትን የለውም። እነሱ የሚውሉበት አካባቢ ላይ ነው መታ እንትን ያለችው የምትሰራው። ሳይጠጣ ሳይሰክር ቫይረስ ተረክቦ ወደ ቤቱ መጣ። ከዛ በኋላ ድጋሚ በማግስቱ ማታ ሲመጣ ወንድሙ እዛ ቁጭ ብሎ ያገኘው። አንተ ደግሞ ብታረግ መጣ ምን ታደርጋለህ ይለዋል። ምን አገባህ ምን ይመለከታል ነው የሚለው። ሁለት ወንድማማቾች አንድ መጠጥ ቤት ውስጥ ተገናኙ። ጥላቸው ሁለቱም በቃ እሷ የምትፈልገው ማስነካት አይደለም። ጥላቸው ሁለቱንም ሌላ ሆቴል፣ ሌላ ባርና ሬስቶራንት ወይም ደግሞ ሌላ ባር ውስጥ ገብታ ተቀጠረች ማለት ነው። ከብዙ ጊዜ በኋላ በቃ ጠፋችበት፣ ከሁለቱም ተሰወረች። ምክንያቱም የምትፈልገው እሷ ይሄን ማድረግ ነው። አሁን ደግሞ ወደ ማን ነው? ወደ ልጅቷ ቤተሰብ ነው። ልጅቷ ታውቃታለች ሙሉ ቤተሰቧ ማን እንደሆነ፣ ወንድም የላትም አጋጣሚ ሆኖ ግን ይሄ አጎቴ ልጅ ነው ይሄ አክስቴ ልጅ ነው ምናምን ትል ነበርና አንድ የአክስቷን ልጅ በኤችአይቪ አስያዘች። አስቡት። ከዛ ቀጥሎ ደግሞ የእሷን ሴት ጓደኞቿን ከሴት ጓደኞቿ መካከል ማለት ከሴት ዘመዶቿ መካከል ለአንዱ የማን ደብዳቤ እንደሆነ የማይታወቅ ጽፋ እገሊት ለምትባል ዘመዳችሁ እኔን ከርተሽ እኔን አታለሽ የትም እንደማትደርሺ አውቅ ነበረ እና እኔ ስራ ሰርቻለሁ፣ ባልሽንም እንዴት እንደተጫወትኩብህ የምታውቀው አሁን አይደለም፣ በደንብ ስር ሰዶ እያንዳንዱ ነገር ስር ሰዶ ቦታ ቦታ ከያዘ በኋላ ግልጽ አድርጌ ጽፍልሃለሁ ብላችሁ ስጡት ብላ በሰው አስልካ ማን እንደሆነች አላወቁም፣ ግን የልጅቷ ስም ተጠቅሷል። የተማን የውጭ ያለችው የሄደችው ልጅ ማለት ነው። አረ እንደዚህ አይነት ደብዳቤ ተልኳ እንደዚህ እንደዚህ ነው፣ ወይኔ ምን አድርጋ ይሆን ተብሎ በቃ በጣም ተብሎ ተረሳ። ከብዙ ጊዜ በኋላ ከቢያንስ ከ2 ዓመት ከ3 ዓመት ማለት ይቻላል ከ3 ዓመት በኋላ ሌላም እንደዚሁ በቀል ትጀምራለች። እንግዲህ ወንዶችን መበቀል ይሄ በመጠጥ በስካር ውስጥ ሆኖ ያለ ኮንዶም ነው የምንጠቀመው ሲላት እሺ እንደፈለክ ማለት ምናምን እንደዚያ ነገሮች በቃ ጥንቃቄ የሌለው ነገሮች ማድረግ በጣም ብዙ ወጣቶች ተለክፈዋል። በዚህ በጣም እርግጠኛ ነኝ እኔ ከ200 ምናምን ሰዎች በላይ ተገናኝቻለሁ ነው የምትለው እሷ። ሁሉም HIV ያለባቸው ነው የምትለው። ምክንያቱም ለ4 ወር ነው ለ5 ወር ያክል ብቻ ነው ከኤችአይቪ ነፃ ሆኜ የነበርኩት። ከዛ በኋላ HIV በሽተኛ ነኝ ነው የምትለው። በዛ ላይ አባላዘር በሽተኛም ነበረች። በጣም በተደጋጋሚ አባላዘር በሽተኞች የሆኑ ሰዎች የሚያሳዩት ምልክት አለ። እሱም ብዙ መናገር አልፈልግም። ያን ያክል ነው እንዲህ። ምክንያቱም ይሄ ምልክት ታየባቸው ማለት እንደዚህ ያለባቸው ማለት እንዳይመስል ከዚህ በፊት ስለ አባላዘር ስላስተማርኩኝ አባላዘር በሽታ ምን እንዴት አድርጎ ሰው እንደሚያጠቃ እዛ ላይ ገብታችሁ check አድርጉት። በዛ ውስጥ ታገኙታላችሁ። እና even ምልክቶቹን እንኳን እያዩባት የአባላዘር በሽታ ምልክቶች እንኳን እየታየባት አይምሯትም። ወንዶችን የምታማልል ሴት ነች። እንዴት ነው አለ አይደለም እሳት ላይ ያለ በቆሎ የተጠበሰ በቆሎ አንስታችሁ እያላችሁ እንደምትበሉት አለ አይደለም እሳቱም እንዳያቃጥላችሁ በቆሎንም ለመብላት ፈልጋችሁ ትኩሱን እንዲህ እያላችሁ የምትበሉት እያላችሁ የተቀቀለ ድንች እንደምትበሉት ማለት ነው። እና ልጅቷ ልክ እንደዛ ነው በቃ የሚመለከቱት። ሁሉም ወንዶች ይሻሙባታል። HIV እንዳለባት እንኳን እያወቁ እንኳን እንትን የሚፈልጓት ሁሉ ነው የሚመስለኝ፣ አላወቁም እንጂ አብዛኞቹ። እና አባላዘር በሽታ እንዳለባት እየታወቀ እኔ ምን አገባኝ ነው የሚሉት። በጣም ይገርማታል እሱ ራሱና ወንዶች ምንድን ናቸው ትላለች። በቃ በተለይ ወደ መጠጥ ቤት ወደ ባር የሚሄዱት ይሄ ስሜትን ለማብረድ የሚመጡ ወንዶች እንስሳቶች ናቸው ነው የምትለው። በቃ እንስሶቹ መጡ ነው የሚሉት። እና በቃ ብቻ ትዳራቸውን እንትን ብለው የሚመጡ አሉ፣ ከትዳር ውጭ የሚመጡ አሉ፣ ተደብቀው የሚመጡ አሉ። ሚስቱን ፈቶ ከኛ ጋር ብቻ ለመኖር ደግሞ የሚመጣ አለ። ብዙ አይነት ሁኔታዎች ናቸው የምንመለከተው የምትለው። ይህን መዘርዘር አይጠበቅብኝም ስለሚታወቅ already ስለሚታወቅ ነው። ከዕለታት በአንዱ ቀን ወደ ህይወቷ አንድ ሰው መጣ። እሱም በእሷ HIV በሽታ እንደተያዘ የሚያውቅ አንድ ሰው መጣ። እንዴት ነው? ሌላ ሴት አግኝቶ አያውቅም። ከሌላ ሴት ጋር ተነካክቶ አያውቅም። በህይወቱ ይህችን ልጅ ነው የሚያውቀው። HIV በሽተኛ እንደሆነ አወቀ። በቅጽበቶች ውስጥ በወራቶች ውስጥ HIV በሽተኛ እንደሆነ አወቀና ይህችን ልጅ አፈላልጎ አገኛት። አቤት ስንቱን በክለሽ ይሆን? አቤት ስንቱን አዳርሰሽ ይሆን አንቺ ልጅ? ኧረ በስመ አብ፣ እስቲ እባክሽን በቃ ይሄን ስራ ተይው ሲላት ጊዜ እንዴት አወቅህ አለችው። እንዴ እኔ ከአንቺ ውጭ ሌላ ሴት ጋር ተገናኝቼ አላውቅም። በፍጹም HIV በምላጭም በምንም አግኝቶኝ አያውቅም። እንደማያውቅ እንደማያገኘኝ እርግጠኛ ነኝ። ከአንቺ ጋር በተነካካሁባቸው ወራቶች ውስጥ ተመረመርኩኝ፣ HIV በሽተኛ ሆኜ ተገኘሁኝ። ስለዚህ HIV positive ነሽ፣ ተመርመሪ፣ ይህን ስራሽን አቁም እያለ ጭቅጭቅ ጀመረ። በሎረዝ አለችው፣ ጠፋችበት። ፈልጎ በጓደኞቹ አፈላልጎ ሄዶ አሁንም ባለችበት ቦታ እረፊ፣ ብዙ ወንዶችን በክለሻል፣ እርግጠኛ ነኝ እንደኔ ያገኘሻቸው በጣም ብዙ ምስኪን የ high school ተማሪዎች፣ ምስኪኖች፣ ቀን ሰራተኞች ወይም ደግሞ የተለያዩ አግኝተሻቸው ሊሆን ይችላል። የመንግስት ሰራተኞች በጣም ብዙ ሰዎች አግኝተሻል እና ስንቱን እንደበከልሽ የማያውቁት እንዴት ነው የማያውቁት አለች። በቃ ፈልገውን የመጡት ሊልከሰከሱ ነው የመጡት፣ ቀምሰው ይሄዳሉ፣ አፍሰው ይሄዳሉ። ማን ነው አላቸው ምናምን የምትለው ነገር አላት። በጣም ነው የሚያሳዝነው በእውነት ቤተሰቦቼ፣ ያስደነግጣል የምትሰሙት ነገር። በአንድ በኩል ስታዩት ለነዛ ሰዎች ቅጣት ይመስላል። በአንድ በኩል ስታዩት ደግሞ እውነት ምንም ስለ መንፈሳዊነት ግንዛቤ የሌላቸው የስጋ ፍላጎቶቻቸውን ግን መቆጣጠር ያልቻሉ ምስኪን የዋህ የሆኑ ወጣቶች ደግሞ በዚህ ነገር ላይ ይለከፋሉ። እንደዚህኛው ልጅ ማለት ነው። እኔ አንዲት ሴት ብቻ ነው የማውቀው፣ እሷን ነው እቺ ልጅ ነው የማውቀው። እዛ አካባቢ በምንድን ነው የሚያውቃት መሰላችሁ? ሲናገር ልጁ እኔ ሱቅ ውስጥ ነበር የምሰራው አለ እና ከአጠገቤ ጫት ቤት አለ። ጫት ለመግዛት ሲመጡ ሴቶቹ ብዙ ሆነው ነው የሚመጡ ሴተኛ አዳሪዎቹና ሲመጡ ብላ በአይኗ ነካ ታደርገኛለች አለ እና እኔ ሱቅ ውስጥ ስለምሰራ ምንም የማውቀው ነገር የለም እና ከሱቅ አልወጣም። መጽሐፍ ነው የማነበው አለ። መጽሐፍ አነባለሁ። ቴሌቪዥን እዛው አለ። ከሰው ከሚደገፍበት ባንኮኒ ያለ አይደለም። ሱቅ ሰው እናንተ ስትስተናገዱ ከስር መደገፊያ አለ። ከዙ ስር ቴሌቪዥን አለ። አንድ flat screen ቴሌቪዥን እዛ ጥግ ላይ ይሆናል። Customer ሲመጣ ቀና ብሎ ተነስቶ ሄዳ ያስተናግዳል። ከስር ግን ቴሌቪዥን አለ። ፊልም ያህል ምን ይላል አይወጣም። ሰፈሩ ግን ቀውጢ ሰፈር ነው። በጣም አደገኛ ሰፈር ነው። ዘንባባ የሚባል ሰፈር ታውቃላችሁ? ዘንባባ እዛ አካባቢ ነው። እንግዲህ ሰፈር ስትቀያይር ልጅቷ እዛም ሄዳለች። ዘንባባ የሚባል ሰፈር አለ። ሳሪስ አቦ ማለት ነው። ሳሪስ አቦ እንኳን አይደርስም። ሳሪስ ሰፈር ዘንባባ አካባቢ በጣም እንትን ማን አበበች የሚባል ሆቴል መስመር ላይ ዘንባባ የሚባል ሆስፒታል አለ አይደለም? እዛ መሀከል ላይ ነው እንግዲህ እዛ መሀከል ላይ ነው። በጣም ነው እንትን የሚለው እና ልጁ በጣም ነው ያዘንኩት እኔ። ምክንያቱም ጨዋ ሆኖ በአንዲት ሴት ኩል በተቀባች ወይም ደግሞ በአንዲት ሴተኛ አዳሪ አይን ላይ ባለ ቡዳ መንፈስ፣ በበቀለኛ መንፈስ፣ በአይን ጥቅሻ ብቻ መንፈስ ገብቶ ተለክፎበት እየመጣች እጁን እንደዚህ ነካክተው እንትን አለ ሽቶ አለ ወይም ደግሞ የሆነ ሳሙና አለ ስትለው ጊዜ አለ ምናምን ብሎ የሰጣትና ሂሳብ ስትከፍል አይ ተይው በቃ ይላታል። በቃ ገባ፣ በአይን በኩል ገባ፣ ፍቅር ያዘኝ ነው የሚለው እሱ። ከዛ ያውቃል ቡና ቤት እንደምትሰራ ያውቃል፣ ምን እንደምትል ያውቃል። ግን ምንም ማድረግ አልቻለም። Already ገብቷል መንፈሱ። ምን አይነት ስራ እንደምትሰራ እያወቀ even ሄዶ ሁሉ እዛ እሷ ያለችበት ቦታ ሁሉ ሄዶ ከታያትና አብረው መጠጥ ከጠጡ በቃ ዛሬ ቢዝነስ አልሰራም ከፍቅረኛ ጋር ነው ያለሁት ምናምን ብላ ሁሉ እንትን ትላለች። ይሄ ታሾፍበታል፣ ይስቁበታል። ግን ሴት እንደማያውቅ ስለሚያውቁ ነው ሲስቁበት የሚረዳው እንጂ ሆን ብለው ሊተርቡት ወይም ደግሞ ሊያላግጡበት እንዳልሆነ ይረዳል። ዝም በላቸው ምናምን እናንተ አታርፉም በቃ ትጮቱብኛላችሁ አንድ ፋራ ተገኘ ብላችሁ ምናምን ይላል። ግን የእውነትም በትክክል ፋራ ሆኖባቸዋል። ለምንድን ነው ሲባል መጠጡንም እሷ ነች ያስለመደችው። ከሴተኛ አዳሪ ጋር መውጣት የሚጀምረው ለመጀመሪያ ጊዜ ከእሷ ጋራ ነው። ቡና ቤትም ገብቶ አያውቅም። በቃ ተጀመረ ማለት ነው። ያ መንፈስ አንዴ ጥልቅ ብሎ ከገባባችሁ በኋላ ሁሉም ቦታ ነው የምትንከራተቱት። ከመጠጥ ቤት መጠጥ ቤት እየተሽከረከራችሁ በመኪና ገንዘባችሁን ኪሳችሁ ውስጥ ያለውን ገንዘብ ካልጨረሳችሁ አትመለሱም። እንዲህ ነው በቃ የመንፈሱ ባህሪ። አንዴ በጥቅሻ ነው የገባው። ግን አስቡት፣ አንድ ጊዜ እጁን ነካካችሁ ስትመጣ ሰላም ነው እንዴት ነው ይመችሽ፣ እንዴት ሰላም ነው በቃ ማለት ይሄ መንካት ሲባል ምላችሁ ልጅቷ ሴተኛ አዳሪዎች የነኩት በሙሉ እንደዛ ይሆናል ማለት ሳይሆን መርዝ ናቸው ወይም ደግሞ መጥፎ ናቸው ማለት ሳይሆን የዝሙት መንፈስ በዝሙት አስተያየት፣ በዝሙት አይን፣ በፍላጎት አይን ካረፈ አረፈ ነው በቃ። ዛሬ ማታ አንድ ቢዝነስ አገኘሁ ነው የሚሉት እነሱ። ምናልባት ቀን የሚያውቁት ሰው ማታ ከመጣ በቃ ይሄ ስራ ለእነሱ ምንም ማለት አይደለም። በአንድ በኩል ስታዩት ደግሞ በሌላ በኩል ስታዩት ደግሞ እጅግ ምስኪኖች፣ እጅግ በጣም የዋሆች የሆኑ ሴተኛ አዳሪዎች ደግሞ አሉ። ራሳቸውም አሁን የምላችሁም ሴቶችም በራሳቸው ግን በዛ ጊዜ ከዚች ከበቀለኛዋ በስተቀር አብዛኞቹ እንትን ናቸው። Already ስራው ላይ ነው ትኩረት የሚያደርጉት፣ ይጠነቀቃሉ። እንዲያውም ያለ ኮንዶም አላደርግም ብለው ሁሉ ግግም የሚሉ ሴቶች ሁሉ አሉ። ከጥንቃቄው አንጻር ሰውም እንዳይለከፍ ከሰውም እንዳይመጣባቸው፣ ካለባቸው ሰው እንዳይለከፍ ከሰውም ደግሞ እንዳይመጣባቸው ይጠነቀቃሉና ይቺ ልጅ ግን መረን ናት እና አትነግራቸውም። ደግሞ ለሴቶቹ አትነግርም በፍጹም። እኔ እንደዚህ ነው ማድረገው የሚናገሩት ነገር አለ፣ በመላጣው የሚባል ነገር አለ። በጣም የሚያሳፍር ቋንቋ ነው። እንደ ተረባ አድርገው ነው የሚጠቀሙበት እና ይሄ ቫይረስ ይሄ በሽታ መንፈስ ነው። በቃ ትልቁ ነገር ይሄ ነው። መንፈስ ነው። ማንም አይደለም፣ ሰይጣን ነው፣ አጋንንት ነው። ይሄ ልጅ በፍቅር ተጠመደ። ከዛ በኋላ በዚህ ነው የተዋወቃት። በቃ ተነካካ። እኔ ላንተ እኔ ከሌሎቹ ጋራ በኮንዶም ነው እንደፈለግኩ የማደርገው፣ ከአንተ ጋራ ግን ችግር የለውም፣ በቃ እንደፈለግን መሆን እንችላለን፣ ስለምወድህ ነው እንደዚህ የማደርገው ምናምን ብላ ነው የምትለው። ግን ምን ያደርጋት አሁን እስቲ ይሄ ልጅ? እቺም ልጅ እኮ አሁን ምንም ይሄ ልጅ ጨዋ እንደሆነ እያወቀች፣ ምንም እንዳላጠፋ እያወቀች እንደዚህ ካደረገች፣ እንዲያውም የእውነት አፍቅራው ቢሆን ኖሮ፣ ወድጄህ ስለሆነ ነው፣ ፍቅረኛሞች ስለሆነ ነው ይሄን የማደርገው ብላ ቢሆን ኖሮ እንዲያውም መጠንቀቅ የነበረባት ለሱ ነበረ። የእውነት የምታውቀው ነገር ስላላት ማለት ነው። በጣም ያሳዝናል፣ ያስደነግጣል። ግን ለዚህ ልጅ እንዳትራራና እንዳታዝን ያደረጋት የትኛው መንፈስ ነው? የበቀል መንፈስ ነው። ከቤተሰቦቿ የመጣ ሳይሆን የራሷ የበቀል መንፈስ ነው። እሷ ጋር ያለ ስትንዘላዘል ወዲያ ወዲህ ስትል ያገኘችው መንፈስ ነው። በአንድ በኩልም ደግሞ ከድሮ ፍቅረኛዋ ያ ችግር ከፈጠረባት የመጣባት መንፈስ ነው። የአብሾ መንፈስ አለ፣ የመጠጥ መንፈስ አለ። እንግዲህ የድግምት መንፈስ ከተለያዩ ወንዶችም የመጣባት ሊሆን ይችላል። እና ይሄንን መንፈስ አስተናገደች። ከዛ ወደ ህይወቷ ገባ። እነዚህ ሰዎችን የምትበቀል ሆነች። ይሄ ልጅ የተለከፈው በዛ ነው። ከዛ እየመጣ ወደ ቀደመው ነገር ልመለስላችሁና አቁም ይሄን ስራሽን፣ እንደውም ለፖሊስ ነው የምናገረው፣ ለሰዎች እናገራለሁ፣ HIV ያለባት ብዬ ነው ጮኬ የምናገረው ይላታል። እንደዛ ብሎ ሲናገራት ቤት ቀየረች። ከዛ ቤት ስትቀይር ድጋሚ ከተመለሰች እንዳታስገቧት HIV በሽተኛ ነች፣ እኔ HIV እንዳለብኝ ተነግሮኛል ምናምን ብሎ ተናገረና በጣም ደነገጡ። እንደጠፋችም ሲያውቁ እውነት እንዳለባትም አረጋገጡ። ደውለውላት እንዴት እንደዚህ ታደርጊያለሽ አንቺ ምናምን ብሎ ሲነግሯት ጊዜ እኔ ምንም አላደረግኩኝም እና ምንም ካላደረግሽ ለምን ጠፋሽ ከዚህ አሏት። ስልክ ቀየረች፣ block አደረገች ማለት ነው። አሁንም አፈላልጎ በጓደኞች የት ልትሄድ እንደምትችል check አድርጎ የእሷ ጓደኛ ገሊት የምትባል ጓደኛ አለቻት ምናምን ተብሎ በሰው በሰው ያለችበት ቦታ ሄዶ አገኛት እና ግን አያት እንጂ ሄዶ አላናገራትም። ለምን ትደነብርብኛለች፣ ትጠፋብኛለች ብሎ አስቦ ነው። ይሄን የሚያደርገው ግን ይሄ ልጅ እንዴት አድርጌ ይህች ልጅ ወደ መስመር አመጣለሁ ብሎ አስቦ ነው። በቃ HIV እንዳለበት አውቋል። ግን ደግሞ በጣም እንትን ነው፣ ጨዋ ነው፣ ጥሩ ልጅ ነው፣ መልካም የሆነ ልጅ ነው። ስለዚህ ለእህቱ HIV እንዳለበት ተናገረ። ከማፈቅራት ሴት እንደዚህ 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 ሆኖብኝ እንደዚህ ሆንኩኝ ብሎ ሲነግራት ጊዜ እግዚአብሔር አተረፈው። በእውነት እግዚአብሔር አተረፈው ስላችሁ እንኳንም ለእህቱ ተናገረ። ወይኔ ወንድሜ በተአምራት ትድናለህ፣ በእውነት የአባታችን የአቡነ ገብረ መንፈስ ቅዱስን ጸበል ትጠጣለህ ና እያለች ጧት ጧት ከዛ እያነሳች ሳሪስ እየወሰደች ጸበል ይጠመቃሉ። እዛም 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 እያለች በብዙ ቦታ ላይ ይዘው ትዞራለች። ከዛ ሱቅ ሌላ ሰው ነው የቀጠሩት። የሚገርማችሁ በብዙ ቦታ ላይ ይሄንን እንድናገር ስለተፈቀደልኝ ነው። ልጁ የት አካባቢ እንደነበረ ምን እንደሆነ የዚህ ልጅ ችግር የለውም። ዋና የጀርባ አጥንት የገጠመኛችን የጀርባ አጥንት ስለሆነ እሱም ፈቃደኛ፣ ሌሎቹን ነው ያልተፈቀደውና ይሄ ልጅ ጸበል ለጸበል ሲዞር ተገናኘን ማለት ነው። ተገናኘን። የት አገኘሁት መሰላችሁ? እመቤታችን ቅድስት ድንግል ማርያም መናገሻ ማርያም አገኘሁት። በጣም ነው ደስ ያለኝ እዛ ስላገኘሁት። ለሱባኤ ነበር የሄደው። መናገሻ መድኃኔዓለም፣ መናገሻ ማርያም በታጠቅ በኩል ሄደን አብረን ሄደን ተሳልመን ምን ብለን ምን ብለን የምንመላለስ ልጆች ሆነን መጀመሪያ። ከዛ HIV ያስያዘችኝ ልጅ በማስመለስ ወይም ደግሞ ወደ እግዚአብሔር በመመለስ እንድታግዘኝ እፈልጋለሁ አለኝ። ችግር የለውም ግን ምንድነው ማድረግ ያለብን? ይቺ ልጅ ወደ መስመር ለማምጣት ምንድነው ማድረግ ያለብን በሚለው ላይ መጀመሪያ መስማማት አለብን። ዝም ብለህ ሄደህ አብረን መምከር ምናምን ሳይሆን እንዳትደነብር የሆነ system መጠቀም አለብን። System ከሌለው አሁንም ትሸሻለች። ስለዚህ እኔ ነኝ ላገኛት የሚገባው አልኩት። ከዛ በኋላ ነው እንግዲህ የኔ ችግር የኔ መከራ የመጣብኝ። እንግዲህ በጣም ከባድ ነው። ይቺ ልጅ የሚያፈቅራት ሰው መጣ። እዛ አሁን አዲስ የገባችበት ሰፈር በገባች በሳምንቱ አንድ የሆነ ወጠምሻ ጎረምሳ አፈቀራት። እኔም እፈልግሻለሁ ብዬ እሄዳለሁ፣ እሱም እፈልግሻለሁ ብሎ ይሄዳል። እና አናግሪያት ከወጣሁኝ በኋላ በቃ በጣም ከባድ ነው በእውነት። ያዘው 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 ነው በቃ። ይሄ ምንድን ነው እሱ ቆሜ ምንድን ነው እንደሚያልኩት ምን ፈልገህ ነው? በቃ እሺ እኔ ሌላ information እየጠየኳት ነው። አንድ የምታውቃት ልጅ ነበረች፣ ስለ እሷ እየጠየኳት ነው፣ ሌላ ነገር አይደለም። ይኸው ምናምን ብዬ አለኝ ብሎ መታወቂያ፣ መንፈሳዊነትን የሚጠቅስ መታወቂያ በማሳየትና በዚህ የተነሳ በረድ አለ ልጁ። ግን በቃ ዱርዬ ነው። በቃ ዝም ብሎ መረን የሆነ ሰው ነው። ገንዘብ ሲያገኝ ብቻ ሄዶ ከእሷ ጋር መተኛት ነው የሚፈልገው። ኪስ ውስጥ ገንዘብ ካለ እሷን ነው የሚፈልገው። እሷ ደግሞ ተደባዳቢ ነው ምናምን ነው ተብሎ ስለተነገራት ትፈራዋለች። ግን ያም ሆኖ ደግሞ HIV በሽተኛ ሆኗል። በቃ ለከፈችው ማለት ነው። ቢሰማ አስቡት፣ ይገላታል፣ ይገላታል ቢሰማ። በጣም ያሳዝናል። እኔ የመጀመሪያ ቀን ሄጄ ይህች ልጅ ታውቂያታለሽ ወይ ብዬ እሷ የማታውቃት ልጅ ፎቶ፣ የሆነች ልጅ ፎቶ እኮ ነው አሳየኋት። እንደዚህ እንደናንተ የምትሰራ ልጅ ነበረች እና እስኪ ካወቅሻት እናንተ ጋር ከመጣች ከተቀጣ እዚህ አካባቢ ነው ያለችው ተብዬ ተነግሮኛልና እባክሽን እስቲ ይህች ልጅ ከመጣች ደውይልኝ ብዬ ስልክ ቁጥሯን ተቀበልኳት። ኧረ ይመችህ friend፣ ምንም ችግር የለውም ያስፈልጋል ትገባለህ ምናምን። በስመ አብ ወወልድ ወመንፈስ ቅዱስ። የእኔ እህት እንደዚህ ፊቷን ያማተብኩት፣ በእናትሽ የእኔ እህት እንደዚህ አትበይ እሺ፣ እንደዚህ አይባልም። እኔ አንደኛ ልጅቷ ራሱ ነፃ እንድትወጣ አምልጣን የመጣችው እንደዚህ እንደዚህ አይነት ችግር አለባት ምናምን ብዬ ሌላ ነገር ነው የተናገርኩት። ምንም እሷ እንድትል እና ምንድን ነው ምን ሆና ነው አለችኝ። ቆይ እስቲ ለምን ብዬ ልንገራት አልኩኝና አልመጣልህ አለኝ። በወቅቱ ምንም ነገር የሆነ ነገር ለመፍጠር አልተመቸኝም፣ ወይም ደግሞ የሆነ ነገር ለማድረግ ምንም አልተመቸኝም እና ብቻ ልጅቷ ታማሚ ናት አልኳት። አይደል በቃ ችግር የለውም እደውልልሃለሁ አለችኝ እና ማታ ደወለች። ማታ ደውላ ያየኋት መሰለኝ ና እስቲ አለችኝ። እኔ አውቃለሁ ምንም ልጅቷ የትም ልጅቷ ማቃት ልጅ ነች። ቤተ ክርስቲያን መንፈሳዊ ናት። እናንተ ከምታውቋቸው ሰዎች መካከል already አንዷ ነች እና መታለች አይቻታለሁ ና አለች። እንዴ እቺ ልጅ በቃ ዝም ብላ ልካ ሁሉንም ወንዶች HIV ለማስያዝ ነው ጥረት የምታደርገው አልኩኝና አሁን አጉል ቦታ ነኝ። Already መሄድ የለብኝም። ፎቶ አንሻትና ፎቶ አስቀሪልኝ፣ ቅረቢያትና ጓደኛ ሁኛት። ከዛ በኋላ ጠዋት ስመጣ ታገናኘኛለሽ አልኳት። አሁን እናት ድንገት ከሰው ጋር ነው የመጣችው ታመልጣለች ና አለችኝ። ችግር የለውም በቃ በሚቀጥለው ከመጣች ታገናኘኛለሽ አልኳት። ፈራኋት ማለት ነው። ምክንያቱም already ልጅቷ ማታ የደወለችው ወይ ቢዝነስ ጠሮባት ወይ ነገር ነው የምትጠራኝ። አስቡት እንግዲህ። ከዛ ዘጋሁት። በማግስቱም መጣች እኮ አሁንም አለችኝ። Okay እቺ ልጅ በቃ የሆነ በሆነ አጋጣሚ ችግር ልትፈጠር አስባለች ማለት ነው አልኩኝና ከአንድ ወንድሜ ጋራ አብረን ሄድን። ልጁ ጋርም ደወልኩለት፣ እንደዚህ እያለች እኮ ነው ስለው ጊዜ በቃ ይኸውልህ እንደዚህ ናት፣ ሰዎችን ለመልከፍ ነው የምትፈልገው። ከዛ ሄድንና ደወልኩላትና ነይ ውጭ አልኳት። የት አለች አለችኝ። ና ግባ ውስጥ አሁን ትመጣ አሁን መታ ነበር ተመልሳ ትመጣለች አለችኝ። አይ በቃ እኔ ውስጥ መግባት አልፈልግም እዚህ ነው የምሆነው አልኳት። ና ችግር የለውም አንድ ብትጠጣ ነው ምንድን ነው ስንት ቄስ መጥቶ ይጠጣል አይደለ ምናምን አለችኝ። አይ አይደለም እንደዛ አይባልምም አይደረግም። ሰውን እንዲያውም አትግባ ምን ታደርጋለህ ይሄ መጥፎ ቦታ ነው ምናምን ብለሽ ሰውን ማገዝ፣ ሰው መርዳት፣ ሰው መጥፎ ቦታ ላይ እንዳይመጣ ማገዝ ነው ያለብሽ እንጂ ጭራሽ እንዲያውም መጋበዝ የለብሽም። አረ ምን ስንት ይመጣሉ በክተወሱን መንፈሳዊ የሚባል እኔ በአሁኑ ሰዓት አይገባኝም አለችኝ። እውነቷን እኮ ነው። አንዳንድ ጊዜ እንደዚህ እንድትል የሚያደርጋት ምንድን ነው? በቀለኛም እንድትሆን ሁሉንም ሰው አንድ አይነት እንዲሆኑ አድርጋ እንድታስብ ያደርጋት ምንድን ነው? የምታየው ነገር ነው፣ የምትመለከተው ነገር ነው። እና ሰድቦ ለሰዳቢ ነቅፎ ለነቃፊ ያሰጠነው ቤተክርስቲያናችን ያሰደብነው እኛው ራሳችን ነን፣ እኛው ራሳችን። ከዛ ውጭ ላይ ሆነን ምን እናድርግ እስቲ አልኩት። Already ነግሬዋለሁ ለጓደኛዬ፣ ምን ይሻላል? ውሸቷን ነው እና ልጅቷ ምን እናርጋት?
በወንጌል አላፍርም፣ እረ አላፍርም እኔስ፣ ቅዱስ ነው ቃልህም ልቤን የሚመልስ።
ለዛሬ ይሄ ቢዝነስ ይቅርብሽና ይኸው ስንት ነው የምትፈልጊው? ስንት ነው ቢያንስ ስንት ታገኛለሽ አልኳት። የቢዝነስ ሰው አይደለች። 3000 ብር አለች። አቤቱ ጌታ ሆይ እጄ ውስጥ 3000 ብር የለም። እጄ ላይ ያለው 1500 ብር ነው። ይቺ 1500 ብር ግን የዚች ልጅ ልብ ከገዛ እሰጣታለሁ አልኩኝና በ flash የተሞላ ገጠመኝ እና 1500 ብር ሰጠኋትና በቃ 1500 ብር ነው ያለኝ፣ ነገ ጨማሪውን እሰጥሻለሁ። ዛሬ ይችን flash ይዘሻት ሂጂና እዚህ ከሆንሽ ትጤዋለሽ፣ ቢዝነሱም ይቅርብሽ፣ ወደ ቤት ሂጂና flash ኡን ከፈለግሽ እያዳመጥሽ ሲነጋ ግን ልጅቷ ስትመጣ ስጫት አልኳት። ምንድን ነው አለችኝ። አይ ምስጢር ነው፣ ይህን ትምህርት ካዳመጠች ልጅቷ ወደ እግዚአብሔር ትመለሳለች። እና ህመምተኛ ናት፣ እላዋ ላይ አጋንንት ያለባት ልጅ ነች እና ጠፍታብን ነው ወደ እንደዚህ አይነት ቦታ ላይ መታብናለች ብዬ ስነግራት ጊዜ ኦ አጅሬው አብሯት ነው ያለው ምናምን ብላ ቀልዳ okay እኔ ምን ቸገረኝ ተመችቶኛል፣ ለዛሬ እንዲያውም እረፍት ማድረግ እፈልጋለሁ ብላ ሄዳ ኮት አለ ማታ ማታ የሚያደርጉት መሰለኝ እንግዲህ ወደ ቤቷ ስትሄድ ያንን ለብሳ በጓደኛዬ መኪና ተሳፍረን አብረን ወደ ቤቷ ሸኘናት። ቤቷ አድርሰናት ቤት ስላችሁ እንግዲህ ለቢዝነስ ነው የምትመጣው፣ የራሷ የሆነ ቦታ አላት። ቤቷ አድርሰናት እኛ ወደ ቤታችን። በማግስቱ ልጅቷ ጫት ይዛ ነው፣ በምሽቱ እንትን ይዛ ነው የገባችው፣ ጫት ይዛ ነው የገባችው። እንደገና ደግሞ ምንድነው መጠጥ ይዛ ገብታለች፣ ግዙልኝ ብላ ማለት ነው። እኔ ኪስ ውስጥ የተወሰነ ገንዘብ አለ ብሎ ግዙልኝ ብላ መጠጥ ይዛ ገብታለች፣ ከምታውቃቸው ሰዎች ማለት ነው። እንዲህ እንዲህ አይነት ነገር አድርጋ ብቻ ያው ሌሊቱ ሙሉ እንትን እያለች ፍላሹን እያዳመጠች ልታድር አስባ ነው። እውነትም እየቃመች ነበረ። ቡና አፍልታ ብቻዋን እንደፈለገች እየሆነች ነበረ የምታድረው። ይሄንን አድርጋ ግን ጠዋት ሲነጋ እንቅልፍ የለም ምንም የለም። ጠዋት ነው የደወለችው። 12 ሰዓት ላይ ደውላ አቡ በእናትህ ምንድን ነው እሱ የሰጠኸኝ ይሄ ነው ብታስተምረው አለችኝ። አዎ አልኳት። ኧረ በጣም ይጨንቃል፣ በጣም ነው የሚጨንቀው አለችኝ። ይጨንቃል? አዎ። እኔ ላንቺ አልነበረም፣ እኔ ለልጅቷ የሚሰጥ ነው። ስታገኛት ይሄንን flash ስጭልኝ please፣ አደራ እባክሽን አልኳት። ኧረ እኔ ይሄን አልሰጣትም፣ ይሄማ እሷን ይጨንቃታል፣ ምን ያደርግላታል አለችኝ። ምን ሆነሽ ነው የኔ እህት? እኔ የምፈልገው ለልጅቷ እንድትሰጭልኝ ነው። ከሰጠሻት እንዲያውም በጣም ነው በእውነት በጣም ከባድ ሽልማት ነው የምሸልምሽ። በቃ ችግር የለውም ሰጠልሃለሁ አለችኝ እና በሶስተኛ ነው በአራተኛ ቀን ላይ ሰጥቻታለሁ፣ እሺ ተቀብላኝ ሄዳለች አለችኝ። ይቺ ልጅ ምን ሆና ነው ይሄን ትምህርት ካዳመጠችም በኋላ እንኳን ትንሽ ለወጥ እንኳን አትልም እንዲህ ብዬ በጣም ገረመኝ። ራሱ ነው እንዴ መንፈሱ ነው እንዴ ራሱ ነው አብሯት የሚተውነው እንዴ ብዬ እስከምል ድረስ ማለት እሷ ተደብቃ መንፈሱ ነው ብዬ እንደዛ ከሆነ ደግሞ እንደተከፈተ ከሰማው በኋላ መንፈሱ ወዲያውኑ ሊያስቆማት ይችል ነበረ። እና ከብዙ angle አንጻር አየሁት። ግን ሳምንትም አልቆየችም ደወለችልኝና ኧረ በእናትህ ስለ እንትን ስታወራ ስለ የሰው ጅብ ምናምን ይቀየራሉ ብለህ የምታወራው ነገር የሆነ እዚህ ሲያወሩ ነበር ጫት ሲቅሙ እውነት ነው እንዴ እሱ ነገር አለችኝ። እኔ ያወራሁትን ነው ወይስ እነሱ ያወሩትን ነው የምትቀበይው አልኳት። አንተ የሚያወራው እነሱ የሚያወሩት እኩል ነው። ጫት እየቃሙ እዚህ እንደዚህ አይቻለሁ፣ አንድ ቀን እንደዚህ አጋጥሞኛል እያሉ እያወሩ ነው አለችኝ። በቃ እመጣለሁ ቃላቸውን መውሰድ እፈልጋለሁ አልኩኝና ጥሩ አጋጣሚ አገኘሁኝ። ሄጄ የተሰባሰቡት ሴተኛ አዳሪዎች መካከል ገብቼ ቆጭ ሰላም ናቸው አልኳቸው። እግዚአብሔር ይመስገን አሉ። በእናታቸው የሰው ጅብ ስለሚባለው ነገር እስቲ ንገሩኝ አልኳቸው። መስማት ትፈልጋለህ? ምንድን ነው ለምንድን ነው የፈለከው አሉኝ። እኔ በዩቲዩብ አስተምራለሁ፣ መምህር ተስፋ ይባላለሁ፣ እንደዚህ እንደዚህ ነው ስላቸው ጊዜ YouTuber ነው አሉኝ። ኧረ እንነግርሃለን፣ ችግር የለውም። አንዷ ከዚህ አንዷ ከዚህ የሆቴሉን መስኮት ሰብሮ የወጣውን የሰው ጅብ ምናምን የሚባለው ብቻ የተቀየረ ሰው ሲናገሩ በጣም ነው ሁሉም የፈሩት ነው። በእናትሽ በቃ ምናምን ብያሉ ተነስተው ነው የወጡት። በቃ አስጠልቷቸው ቢዝነስ ሁሉ አስጠላኝ ምናምን አሉና ይቺ ልጅ ወደዚህ መስመር የመጣችው ይሄን ከመፍራት አንጻር ነው። ስንቱን ወንድ ስትበክል በሽታውን ሳትፈራ እንደፈለገች ስትሆን ሞትን ሳትፈራ ስትሆን የነበረች ልጅ የሰው ጅብ ሲባል መፍራት ጀመረች። እግዚአብሔር ምክንያት ፈጠረ ማለት ነው። ከዛ በኋላ ይሄ ነገር እውነት ነው እንዴ እንደዚህ ነገር አለ እንዴ ብላ ስትል አዎ አረ እንደ ቀልድ ይወራ ነበረ ሰፈራችን እኮ እኔ እንዲያውም እያስታወስኩ መጣሁኝ። እናቴም ታወራ ነበር ይሄን ነገር፣ ቤተሰቦቼ ግን እኮ በጣም ቅዱሶች ነበሩ ምናምን እያለች ስታወራ እስቲ ለምን ደውለሽልኝ አንዳንድ ነገሮች አናወራም እና ልጅቷን ደግሞ አግኝተሻት ከሰጠሻት እሸልምሻለሁ ብዬሽ ነበር። አዎ በደንብ እሸልምሻለሁ፣ ህይወት ታሪክሽን ከነገርሽኝ፣ አንዳንድ ነገሮችን ካወራሽኝ ምናምን እሸልምሻለሁ፣ ችግር የለውም አልኳት። ኧረ ተው እኔ ሽልማቱ እንዲያውም አልፈልገውም። ትምህርት ውስጥ ግን በጣም የሚያስደነግጥ ነገር እሰማለሁ። ኢትዮጵያ ውስጥ ግን እንደዚህ አይነት ታሪክ አለ? እውነት የኢትዮጵያኖች እንደዚህ ነው ታሪካቸው? ደብተራ እንደዚህ ነው የሚያደርገው? ጠንቋይ እንደዚህ ያደርጋል? እሷ ጠንቋይ ቤት ሄዳ አታውቅም። እንዲሁ ዝም ብላ ለበቀል ስለሆነ የምትሰራው ማለት ነው። ባዕድ አምልኮ ምን እንደሆነ አታውቅም። ከእናትና ከአባቷ አልተማረችም። ቅድም እንዳልኳችሁ የተቀደሰ ቤተሰብ ውስጥ የተገኘች ልጅ ነች፣ ግን ራሷን አረከሰች። ስለዚህ አቴቴ ጨሌ አታውቅም፣ ባዕድ አምልኮ አታውቅም፣ ጠንቋይ አታውቅም፣ ደብተራ አታውቅም። መንፈስ ግን ገብቶባታል። በምን? በራሷ እንዝላልነት። ስለዚህ እኔ ነኝ የማረገው ብላ ነው የምታስበው። ይህንን ስነግራት ፍንትው አድርጌ ስነግራት ደነገጠች። የመጣሁበትን ዓላማ የነገርኳት በእውነት ጥምቀት ከጀመረች በኋላ ነው። እኔ ወደ አንቺ የመጣሁት በዚህ ልጅ ምክንያት ነው ስላት ጊዜ እንዴ በ system ነው እንዴ ወደ ህይወቴ የገባችሁብኝ አለች። አዎ አልኳት። ይሁን ጥሩ ነው ችግር የለውም ምንም ችግር ጠራሁ በቃ አለችኝ። ጠራሁት።
ሰራህልኝ አይደል አለች። በቃ ምን ላድርግ ታዲያ አላት ልጁ። እኔ እኮ ግራ ገባሽኝ፣ በቃ ተጨነኩኝ፣ በቃ ብዙ ወጣቶችን እኮ አበላሸሽ አላት። ከዛ በቃ ለፖሊስ የምትሰጡኝ ከሆነ ለፖሊስ፣ ኧረ ፖሊስ የሚባል ነገር አይሰራም። መጀመሪያ ጥምቀት መጀመር አለብን። እኔ እሷን ወደ መስመር ለማስገባት ከዛ ዱርዬ ልጅ ለማምለጥ በእውነት እግዚአብሔርን ያስመለጠኝ ማለት ይቻላል። እንደዚህ ፊት ለፊት ተገናኝተን እንደፈለገ ማድረግ ይችል ነበር። እግዚአብሔር ነው ጉልበቱን ልምሾ ያደረገልኝ። በምን በልጅቷ አጠገቢ አብረን ያለ ነውና ሳያት ለካ ውሃ ይሆናል። አንዳንድ አፍቃሪዎች በጣም ነው የሚገርሙ፣ የመንፈሱን ባህሪ ይመስለኛል። እና በጣም ዱርዬ የተባለ ተደባዳቢ የተባለ በጣም ትልልቅ ተንኮልና ሴራ ወይም ደግሞ መጥፎ ነገር ሰርቷል የሚባል ሰው የሚያፈቅራት ሴት ፊት ሲመጣ ውሃ ነው የሚሆነው። እና ሰላም ነሽ ምን ብሎ በቃ የሆነ የማይረባ እንትን ውስጥ ገባ። እግዚአብሔር ሆይ ስም የተመሰገነ ይሁን። ይሄ ልጅ እጁን አየሁት፣ ቡጢውን አየሁት፣ እንትኑ ይሄ እዚህ ጋር በጣም ትልልቅ ነው እጁና ያስፈራል፣ በእውነት ያስፈራል። በእውነት እናንተም ትፈሩታላችሁ ብታዩት። ከዛ ወንድም ያልኩት በእውነት ስላልመታኸኝ አመሰግናለሁ። ለምን አጠገቧ እንደሆንኩኝ ስለማታውቅ ቀድመህ ምንም ነገር እንዳታደርግ ጊዜ አብረሃት ባትሆን ኖሮ አብራችሁ ሁለታችሁ ፊት ለፊት ስላገኘኋቸው እንጂ ብቻህን ባገኝ ኖሮ አልለቀህም ነበር ምናምን አለኝ። እሷ ፊት ነው እንደዚህ የሚለው። ከዛ እንዴ ለምንድን ነው የምትመታው? ምን አደረገህ አለችው። ለካስ አብረን የሄድነው እኔ ረስቼዋለሁ፣ ልጁን ረስቼው ነበርና የሄድነው እዛ ቡና ቤት ውስጥ ወይም በሴተኛ አዳሪነት ህይወት ውስጥ የምትኖር ልጅ አለች፣ የታመመች HIV በሽታ እንትኑበት ታማ የተኛች ልጅ አለች። ቢዝነስ ከሰሩት ላይ እያመጡ እየሰጧት እያበሏት እያጠጧት እያለበሷት ሞቷን የምትጠባበቅ ልጅ አለች። እና እሷን ወደ ጸበል ለመውሰድ ነበር የምንሄደው እዛ ትሁን ተብሎ ማለት ነው። እና ልብስም ይዘን ሄድን። የምትቀይረው ልብስ ቱታ ምናምን ሁሉ ነገር ገሏን ራሴ አጥባታለሁ አለች። ምክንያቱም ራሷም HIV ነች፣ እሷም HIV በሽተኛ ነች። ምንም የሚመጣ ነገር የለም ብላ አስባ እዛው ገሏን አጥባ ፀጉሯን ሰርታ ሻሽ አድርጋላት ምን አድርጋላት በላዳ ታክሲ ይዘናት ሄድን። ይሄን ለማድረግ ነበር የመጣ ነው እና እንዲያውም ታግዘናል አለችው። ከዛ ምንድን ነው ማግዛችሁ? አይ የታመመች ልጅ አለች፣ እሷን ጸበል ለመውሰድ ነው። ጸበል? አዎ በእናትሽ ተይኝ አላት። ጸበል ምንድን ነው ጸበል አላት። እና ልጁ ምን ሆነህ ነው? ምን ሆነሃል? ጸበል ምን ችግር አለው ጸበል ብንሄድ አለችው። ተቆጣችሁ። በቃ ልጅቷን ጸበል ልንወስድ ነው እያልሽኝ አይደል? በቃ ይዘሻት ሂጂ፣ አንተም ትሄዳለህ፣ ድጋሚ አታገኘኝም ካሁን በኋላ። ኧረ በእናትሽ እንደዛ አትበይኝ፣ ካሁን በኋላ ከዓይኔ ከጠፋሽብኝ እሞታለሁ አላት። ሞታ አለችው እንደዚህ ብላ መሞቱ ለማይቀር ብላ አስባ ነው እንግዲህ ዞሮ ዞሮ HIV በሽተኛ ነውና ሞታ አስር ጊዜ ማለት እንዴት እንደዚህ ትኛለሽ ብሎ አይመታትም። በጣም ነው በቃ እንትን ባሪያ ነው የሆነላት። እንግዲህ ከእሷ የሄደው መንፈስ እሱን ምን እንዳደረገው ከዛ እሱ ጋር ያለው መንፈስ ምን እንደሆነ እንድታውቁ ስለምፈልግ ነውና እኔ ጸበል እኮ ሄጄ አላውቅም፣ እኔ ጸበል አልሄድም፣ ቤተሰብ በቃ እኔ ይቅርታ አድርግልኝ፣ እኔ ዋቄ ፈታ ስለሆንኩኝ እኔ አልሄድም አለ። የዋቄ ፈታ እምነት ተከታይ ነኝ አለ። ዋቄ ፈታ ማለት የሚባል ራሱ የቻለ አንድ እንትን እምነት አለ አይደለም? እኔ አልሄድም አለ። እና ጸበል ወይም እንደዚህ አይነት ቦታ ላይ መሄድ አልፈልግም አለ። በቃ ደመደመና ነገራት። ምንድን ነው ዋቄ ፈታችኝ? አይ በቃ ሌላ ጊዜ እነግርሻለሁ አልኳት። ከዛ ልጅቷን ይዘን በላዳ ገላዋን አጥበናት ሄድን። ከዛን ቀን ጀምሮ ወደዛ ቦታ አልተመለሰችም። ጸበል ቦታ ላይ ቆጭ አለች ልጅቷ። እየተመላለስን እየሄድን እናያታለን። በተለይ ይሄ ልጅ የምላችሁ ልጅ ምግብም ልብስም ምንም እስከ ሞዲየስ ድረስ ማለት ነው እስከ ውስጥ ልብሶቹ ድረስ የሚያመላልስላት እሱ ነው። ያመላልስላታል፣ ይንከባከባታል። ከዚህ እንዳትወጣ አለሽ ይላታል። አዎ ድንገት እኮ ይዞሽ እንዳይወጣ፣ አይ አሁን ብዙ ነገር ገብቶኛል ትላለች። እና እንትን ሆነብኝ፣ ተአምራት ትንግርት ሆነብኝ ልጅቷ እዛ ቦታ ላይ መገኘቷ። ምን ያህል ይሄ የሰው ጅብ የሚባለው ነገር ልጅቷን ልቧን ይዞት አስፈርቷት እዛ ቦታ ላይ ማስገባቱ እግዚአብሔር በዚህ system መግባቷ በጣም ነው የገረመኝ። በጣም በሚገርም ሁኔታ አንድ ሁለት ሳምንትም አልሞላም እግዚአብሔር ረድቶ ማለት ነው። እና ወደ መስመር ከገባችልኝ በኋላ አንድ ሰባኪ ጸበልተኞች ቦታ ላይ ምንድን ነው ዘመድ ታሞ እንትን ቤተሰብ ሊጠይቅ መጣ እና እህትህ ይሁን አክስትህ ይሁን ብቻ ታሟል ተብሎ መጣና ሰዎች ላይ ያለ መንፈስ ምናምን ውጣ ውጣ አንፈልግም፣ ሂድ አንተ ውጣ፣ ሂድ እዛ እዛ እኛ ከኛ ጋር የምታደርጋለህ ምናምን እያሉ መናፍስቶች ይጮሃሉ። ከዛ ይቺም ልጅ አብራ ነበረች እና ምንድን ነው ይሄ ልጅ ምንድን ነው አለች። አይ መምህር፣ የቤተ ክርስቲያን መምህር ነው፣ ሰባኪ ነው፣ የሆነ ዘመድ ታሞበት መጥቶ ሊሆን ይችላል። ስትል ጊዜ ጥያቄ መጠየቅ እችላለሁ አለችው። ትችያለሽ አላት። እግዚአብሔር ይምረኛል አለችው። አዎ እኔ HIV በሽተኛ ነኝ፣ ከHIV ልድን እችላለሁ አለችው። አዎ ትድኛለሽ። ከአንቺ የሚጠበቀው መጸለይ፣ መጾም፣ መስገድ፣ እግዚአብሔርን መማፀን፣ ከዛ ደግሞ ንስሐ መግባት፣ ቁርባን መቁረብ፣ እነዚህ እነዚህ ነገሮች ወሳኞች ነገሮች ናቸው ብሎ ሲነግራት ጊዜ እኔ ከሱ ኋላ ነው ያለሁት። አጋጣሚ ነው እንግዲህ እኔ በሄድኩበት አጋጣሚ። ከዛ በጣም ነው የማመሰግነው እንዲህ አይነት ምክር በመምከርህ ብሎ ይሄ ልጅ አብሯት ያለው ይሄ ባለ ታሪካችን ዋና የታሪኩ ጀርባ አጥንት እስቲ ልጅቷ መንፈሳዊ አንድ የሆነ ታሪክ ንገራት፣ ከመጽሐፍ ቅዱስ ውስጥ የሆነ ታሪክ ንገራት ብሎ ሲለው ሰባኪው ቁጭ ብሎ ስለምን ልንገርሽ አላት። እስቲ አንተ ደስ ያለህ ንገረኝ አለችው። እግዚአብሔር አስተማረኝ እንድል አንተ ደስ ያለህ ንገረኝ አለችው። ከዛ በጣም የሚገርም ነው የአብርሃምና የሳራን ታሪክ ዝም ብሎ ሲናገር እናትና አባቷ ትዝ ብሏት ፍቅ ፍቅ ብላ ማልቀስ፣ ደግነታቸው፣ ድሃ ማብላታቸው፣ ልጅ የላቸውም ነበረ ምናምን የሚለው ነገር በሙሉ እንዳለ እናትና አባቷ ሁሉ ነገር ማለት ነው። ከዛ ምን ሆነሽ ነው የምታለቅሺው? አያችሁ ሊዲያ ማለት እቺ ናት። ቅድስት ሊዲያ ማለት እቺ ናት። ሊዲያ የእግዚአብሔርን ቃል ስትሰማ መጽሐፍ ቅዱስ ቃል ስትሰማ ታለቅስ ነበር ይላል መጽሐፍ ቅዱስ ውስጥ ብሎ ጮክ ብሎ መናገር ጀመረ። እኔ ዞር ብያለሁ፣ በዛ በኩል ነው ያለሁት። ከዛ ገርሞኝ እግዚአብሔር በስንቱ ያስተምራል። በእውነት በጣም የገረመኝ በዚህ ሰባኪ አንደበት ላይ ሆኖ እግዚአብሔር የልጅቷን ሕይወት ታሪክ ነገራት። ራሱ እግዚአብሔር እንዳስተማረኝ እንድቆጥር አንተ ደስ ያለ ንገረኝ ነው ያለችው። ከዛ እናትና አባቴ ጋር ውሰዱኝ አለች። መምህር ተስፌ ና እናትና አባቴ ጋር ውሰደኝ በቃ መሄድ እፈልጋለሁ ስትል ጊዜ እንዴ መምህር ተስፌ እዚህ አለ እንዴ አለ። አዎ እሱ ነው እዚህ ያመጣኝ አለችው። ከዛ በጣም ይገርማል። በጣም ደስ አለው። ምክንያቱም ደስ ያለው እኔ በማግኘቱ አይደለም፣ በተግባር እንደዚህ አይነት ነገሮች ገጠመኝ ብዬ የማቀርበው ነገር በተግባር እዛ ቦታ ላይ እንደሆነ ሲያውቅ እርግጠኛ ነኝ ጸበልተኛ ሆነ መታ አይደለም ልጅቷን እንደዚህ ነገር እንትን አዎ አልኩት። ከዛ ወደ ቤተሰቦቿ መሄድ እፈልጋለሁ አለኝ። አብሬ እሄዳለሁ። ስታለቅስ በጣም አሳዘነችኝ አለ። ከዛ አብረን ሄድን ቤተሰቦቿ ጋራ። ቤተሰቦቿም ያለውን ነገር በጣም በጣም ሰሙ፣ አዘኑ። እኛ ልጃችን ከእጃችን ከዓይናችን ከጠፋች ጊዜ ጀምሮ እኛ የምናውቀው ቤታችን ስትመጣ ቀሚስ ለብሳ ወይም ደግሞ normal ልብስ ለብሳ መታ አባዬ እማዬ ብላ ግንባራችንን ስማ ስትሄድ ነው እንጂ እንዲህ አይነት ነገር ውስጥ እንደገባች እኛ አናውቅም አሉ። ይሄን የነገርኳችሁን ታሪክ በሙሉ ስነግራቸው ሰባኪው ከእሷ ብሶ ማልቀስ ጀመረ። ምክንያቱም አያውቅም እንዲህ አይነት ህይወት እንዳሳለፈች፣ በቀለኛ እንደሆነች፣ ለምን እዛ እንዳመጣናት ምናምን አያውቅም ነበረ። በቃ በጣም አዘነ። ከዛ አሁን ቶሎ ብለሽ ንስሐ ገብተሽ ስጋ ወደሙን መቀበል አለብሽ አላት። እንዲያውም ወደ መስመር እንድትሄድ እኔ ከነገርኳት ገጠመኝ ጎን ለጎን ይሄንን ሰባኪ ይሄንን መምህር የበለጠ በጣም እየወደደችው እያደነቀችው መጣችና ቅዱስ ቁርባን ወሰድሽ ቆርበሻል እያለ እየደወለ በሳምንት በሳምንት እየተከታተለ በቃ እኔንም ራሱ መምህር ተስፌ እየሄድክ እያየሃት እሺ እንዲህ አይነት ሰዎችን መንከባከብ ይገባናል አይደል ይለኛል። አዎ እለዋለሁ። አየህ እንደዚህ ስንተጋገዝ በጣም ጥሩ ነው። አዎ እኔ ደግሞ ምክንያቱም የሚያገዘኝ ሰው አገኘዋ። ሰባኪዎች እየመጡ ነው ብያቸዋለሁ። ከዛ በኋላ እንዴት ነው እንደዚህ አይነት እገዛ ያስፈልጋል? አዎ አንዲት ልጅ አለች interview የምናደርጋት ትመጣለህ? እሺ ይመጣል። ያዳምጥ ያዳምጥና ብሎ ይህን እንኳን አልችልም፣ ይሄ በጣም ከባድ ነው፣ እኔ ደብተራ የሚባለው ነገር ብዙም አይመቸኝም ብሎ ደግሞ ይሄዳል። ከዛ ይደውላል። እንዴት ሆነልህ ይሄ ጉዳይ ይለኛል። ይኸው ከቁም ነገር ደርሶ እኮ ገጠሜ ላይ ቀርቧል እለዋለሁ። አይደል? አዎ። የትኛው ቁጥር ስንት እንደዚህ ገብቶ ያዳምጠውና ወይኔ ደስ ሲል ሄጄ ያየኋት ልጅ ነች። አዎ ታረቀች። አዎ ስለው ጊዜ ይገርማል ይላል። አያችሁ እንዴት ነው ተግባራዊ የሆኑ ነገሮችን 100 ሰዎችን አስተምሮ ወይም ደግሞ 200 ሰዎችን አስተምሮ ከመድረክ ወርዶ ከመሄድ ይልቅ አንድ ሰውን ለውጦ ወይ ሁለት ሰውን ለውጦ ቁም ነገሩን ማየት ያስደስታል የሚለው ነገር አየው በተግባር። እኔም ተደሰትኩኝ። እንዲያውም ከዛ በኋላ ገጠመኝህን ሂድና ለዘመዴ ስጥልኝ ብሎ በፍላሽ ሁሉ ለራሱ ቤተሰብ ገጠመኙን እንድሰጥ ሁሉ አደረገኝ። እና እግዚአብሔር ስራ ይሰራልና እቺ ልጅ ስጋው ደግሞ ተቀብላ እየጾመች እየጸለየች እየሰገደች አሁን ቫይረሱም ከሲታ አድርጓታል። እሷም እየሰገደች በቀን አንድ ጊዜ ነው የምትበላው። ምን ምን ብዬ ልሙት ግን በእኔ ህይወት ውስጥ በኤችአይቪ የተለከፉትን ሰዎች ማርልኝ እያለች እየሰገደች ነው ያለችው። ደስ አይልም የአምላካችን ስራ? አሁን የታሪካችን የጀርባ አጥንት የሆነው ልጅ ያለበት ሁኔታ ልንገራችሁ። ኤችአይቪ በሽተኛ ነው አይደለም? ግን እየሄደ በየቦታው ማለት ነው እየተዘዋወረ እያስተማረን ያለው ጸበል ቦታም ታገኙታላችሁ። ጮክ ብሎ ሲናገር የምታውቁት ልጅ ነው። እና በጣም የሚደንቀኝ በጣም ነው የሚገርመኝ። አይፈራም።
መሞቴ ካልቀረ ለምንድን ነው የማልመሰክረው ይላል። መጽሐፍ ቅዱስ የሃይማኖት ትምህርት ብዬ ያስተማርኩትን ትምህርት ምጥጥ አርጎ ሽምጥጥ አርጎ ጨርሶታል። ይሄ ሚስጥረ ሥላሴ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት የሚባለው ነገር የለም፣ ተውት፣ በደንብ አድርጎ ጨርሶታል። አሁን የመጽሐፍ ቅዱስ ጥናት ውስጥ ነው ያለው። እግዚአብሔር እስከረዳው መጠን ድረስ የቤተ ክርስቲያን ታሪክ በዓለም መድረክና የቤተ ክርስቲያን ታሪክ በኢትዮጵያ የሚለውን ሁለቱን ትምህርቶች ኮርስ እያስተማረ ነው። ኮርስ አስተማሪ ሆኖ ማለት ነው። የቤተ ክርስቲያን ታሪክ በዓለም መድረክና በኢትዮጵያ አቡነ ጎርጎርዮስ የጻፉት፣ ጻድቁ ልበላቸው መቼም እሳቸው ከተነሱ በኋላ ቤተክርስቲያናችን ላይ በጣም ጥሩ የሆነ ለውጥ አይተናል ብዬ አስባለሁ። አቡነ ጎርጎርዮስ የቅርብ ጊዜው በመኪና አደጋ የሞቱት አባት ይመስለኛል። እንግዲህ ዝዋይ ቤተክርስቲያን ዝዋይ ያለው ገዳም ወይም ቴዎሎጂ መስራችም ይመስሉኛል። እና ይህንን ትምህርት እያስተማረ ነው ያለው። መምህርም እስከ መሆን ደርሷል ማለት ነው። ምንም የማይፈራ ልጅ ነው። እግዚአብሔር እንዲህ አድርጎ ይለውጣል። ድሮንም ጨዋ ነበረ። እንግዲህ ሲያቀብጠው አልልም፣ በጣም ሲያንቀዠቅዠውም ማለትም ይከብዳል። እንደው ሲጥልበት ሲለከፍ እና እስከምሞትበት ጊዜ ድረስ ቃሉን እያስተማርኩኝ እሞታለሁ ብሎ ፍቅረኛም ጓደኛም ሚስትም ምንም ነገር አልፈልግም ብሎ ቁርጡን አውቆ ከእህቱ ጋር፣ እህቱ ብቻ ነች የምታውቀው HIV በሽተኛ እንደሆነ እያስተማረን ያለው ይህን ይመስላል። እኔ አሁን እንደዚህ አይነት ሰዎችን ሳቀርብ የህይወታቸውን ተሞክሮ ነው ብዬ ብቻ አይደለም የማቀርበው፣ መታደል ነው በእውነት ተማሩባቸው ብዬ ብቻ አይደለም። እንዲህም ያደርጋል እግዚአብሔር። እና ራሳችሁን ፈትሹ፣ ራሳችሁን check አድርጉ። ቤተሰቦቼ በጣም እግዚአብሔር ስራ እየሰራ ነው። እድለኞች ነን፣ ግን እኛ አልተጠቀምንበትም። በቤተ ክርስቲያን አልተጠቀምንባትም። እነ ደብተራዎቹ እና ሀሽማል የሚባል የጻፏቸውን መጽሐፍቶች ማነው ደብተራ አእምሮ ነው ምናምን የምትሉት ማዕበል ነው። እነሱ የጻፉትን መጽሐፍ እያደነቃችሁ ቤተክርስቲያን ጥበብ ናት፣ ስንት ያልተቆፈረ ያልታየ ስርማሽ ቅጠል በጣሹ ምናምን እየተባለ ስንት ነገር ጥበብ እያላችሁ እሱን እሱን ትላላችሁ። ስንት ነገር አለ ህይወት የሚጣፍጥ ህይወት፣ ይሄኛውን የጥንቆላውን ሳይሆን ህይወት የሚሰጥ ስንት ትምህርት አላት ቤተክርስቲያን። በአደባባይ የሚሰበክ ግን ያልተሰበከ ግን ደግሞ በአደባባይ ያልተሰበከ ግን ደግሞ በሚስጥር እየተሰበከ ያለ ደግሞ በሚስጥር እየተነገረ ያለ ደግሞ የድግምት መጽሐፍ የሚሞገስበት ጊዜ ላይ ያለ ነው። እንደ ጥበበኞች ታይተው እንደ ሊቃውንት ታይተው የነሱ ነገር ብቻ ነው በአሁኑ ሰዓት ቤተክርስቲያን ውስጥ እየተነገረ ያለው። ስንት ሊድኑ የሚገባቸው ነፍሳቶች እያሉ ትርኪ ምርኪ ኮተታ ኮተት የሚሰበስቡ ሰዎች ናቸው አሁን እየተሞገሱ እየተወደሱ ያሉት። በጣም የሚያሳፍረው ነገር ይሄ ነው። ስንት ነፍሳቶች መዳን ሲገባቸው ለምሳሌ አንዲትን ሴተኛ አዳሪ ለጸበል ስላበቃን ይመስላል አይደለም የምንደነፋው። ግን ይሄን ታሪክ ለእናንተ ሳቀርብ ደግሞ 20 ሺህ ሰው 30 ሺህ ሰው ሲመለከተው ደግሞ ስንት ሰው ዳነበት ብላችሁ አስቡ። ስንት ሴተኛ አዳሪዎች ይሄን ትምህርት ይሰሙታል። አያችሁ፣ በአንድ ድንጋይ በጣም ብዙ ሺህ ሰዎች ወይም ደግሞ በአንድ ድንጋይ ብዙ ሺህ ወፎችን እንደመምታት ማለት ነው። በአንዲት ሴት ታሪክ በጣም ብዙ ሰዎችን ወደ ቤተ ክርስቲያን ማምጣት ስለሚቻል ነው። ልጅቷን እስከ መጨረሻ ድረስ ታግሼ ጨርሼ ተኮርኩሜም ተመትቼም ቢሆን ይሄን አድርጌ ከዛ በኋላ ውጤቱን ለእናንተ ማቀርብላችሁ ይሄ ውጤት ለእናንተ በይፋ ሲቀርብ ብዙ ሰዎች ይማሩበታል ብዬ ስለማስብ ነው። በተለይ ዛሬ ላይ በተለይ ከ4 ዓመት ወዲህ ገጠመኝ ማቅረብ ከጀመርኩ በኋላ፣ ገጠመኝ ማቅረብ ከመጀመሪያ በፊት አንድ ቀን የሆነ ጽፈዋለሁ። ይኸው አጀንዳ ላይ እንደምታዩቸው አጀንዳዎቼ ላይ አንድ ቀን ይቀርባል በቃ ብዬ ዝም ብዬ እንደዚህ አድርጌ አስቀምጠዋለሁ። የሆነ ጊዜ ላይ የሆነ መጽሐፍ አሳትመዋለሁ ገንዘብ ካለኝ፣ ለራሴ ትራንስፖርት የሌለኝ ለራሴ እንትን የሌለኝ ደግሞ መጽሐፍ እላለሁ። ተስፋ የሚያስቆርጥ ነገር እሰማለሁ። ደግሞ ትዳር ውስጥ ሆኜ መጽሐፍ አሳትማለሁ። ብቻ ታሪኩ ይገርማል። የሚገርም ነው። ብቻ ይሄ መጽሐፍ ይሄን ታሪክማ እንትን ሳልለው ሳልጽፈውማ አላልፈውም። አንድ ቀን ለሆነች ልጅ ወይም ለሆነ ሰው ወይም ለሆኑ ማህበር ቦታ ላይ አነበዋለሁ ብዬ አስቤ ነበረ ከ4 ዓመት በፊት እጽፈው የነበረው። ዛሬ ላይ ግን ገጠመኝ ብላችሁ ብትገቡ 40 ሺህ 50 ሺህ ሰው 70 ሺህ ምናምን ሰዎች ሲመለከቱት ሳይ ያ ሁሉ ሰው ቢያንስ ሰምቶታል ወይ አዳምጦታል ወይ ሰምቶታል፣ ወይ ከልቡ ነው ወይ ደግሞ ሰምቶት የሆነ ቀን ላይ ስንቅ ይሆነዋል፣ ወይ ደግሞ ሰምቶትም አዳምጦትም ተለውጦባታልም። ያ ሁሉ ሺህ ሰው ህዝብ ማለት ነውና ውጤታማ ልንሆን የምንችልባቸው ነገሮች እግዚአብሔር ወደ አይምሯችን ሲያመጣ እንከትበው፣ እናስቀምጠው።
እንጂ ተባበሩኝ ባካችሁ ብዬ ሰንበት ተማሪዎችን ከየቤተ ክርስቲያን በር ላይ የጥንቆላ መጽሐፍቶችን ለማስወገድ መጽሐፍ ሻጮችን እንጮህባቸው፣ እንዝመትባቸው። ማን ስለሆኑ ነው እነሱ ቤተክርስቲያን በር ላይ በቤተክርስቲያን ስም የጥንቆላ መጽሐፍ የሚነግዱት? እንውጣ ብዬ ሳነሳሳቸው እሺ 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 ብሎ ተነስተው አንድ ሶስት ነው አራት ቤተክርስቲያን ላይ የጥንቆላ መጽሐፍቶችን አስወገድን። ይሄን መጽሐፍ የምትሸጥ ከሆነ ከዚህ እናስነሳሃለን ብለው በቃ እንትን አሉበት። ሰንበት ተማሪዎቹ ዩኒፎርማቸውን ለብሰው እንዲወጡ ነው ያደረኩት። ለብሰው ወጡ። በቪዲዮ ሁሉ ይዤዋለሁ። ያው እነሱ መታየት ስለማይፈልጉ እኔ ያልፈለኩት ለ document ነው ያዝኩትና ከዛ ይሄ መጽሐፍ እነዚህ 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 መጽሐፍቶች የምትሸጥ ከሆነ አንተ ራስህ ትነሳለህ ከዚህ ቦታ ላይ አንፈቅድም። ምክንያቱም እኛ የቤተክርስቲያን የቁርጥ ቀን ልጆች መሆን እንፈልጋለን። የቤተክርስቲያን ነገር ይሰማናል፣ እንደገና ደግሞ ያገባናል። ስለዚህ እኛ መብታችን ነው። አንተ በሯ ላይ እንደምትሸጠው ሁሉ እኛ ደግሞ በሯ ላይ እንሳለማለን። ህዝብ መሰናከል የለበትም ብለው ነግረዋቸው እሺ ችግር የለውም፣ አይ እኔ እኮ ያው መቼም የቤተ ክርስቲያን ነው ስለተባለ ነው እንጂ እኔም ምን ያደርግልኛል፣ ውሰዱት ከፈለጋችሁ ብሎ በቃ ጥሩ አይደለም ብላችሁ የምታስቡት መጽሐፍ መጀመሪያ ውሰዱት አላቸው። ለምን ቢዝነሱ እንዲነካበት አይፈልግም። ከዛ ለቅሞ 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 መምህር የትኛው ነው አሉኝ። ይሄን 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 አንሱት ብዬ አልኳቸው። መጽሐፈ ቆጵሪያኖስ፣ መርበብተ ሰለሞን፣ ያልተመረመረው ቱላዳን፣ ያልተመረመረው ባርቶስ ቀሲስ ሄኖክ የጻፉት አይደለም አለ ያልተመረመረ የአጋንንት ስም ያለበት። እንደገና ደግሞ መፍትሄ ስራይ፣ የመሪ ራስ አማን በላይ መጽሐፈ ድህነት ነው አድህኖ ነው ምናምን የሚል የሆነ የቅጠላቅጠል ስራ አለ። ሁለት መጽሐፍ አላቸው። እንደገና ደግሞ አውደ ነገስት የድግምት መጽሐፍቶች ናቸው። እነዚህ እንግዲህ ወደ 7 ናቸው። እነዚህ መጽሐፍቶች ማስወገድ አለብን። ይህ ቤተክርስቲያን አይደሉም፣ በቃ አይደሉም። እና በዚህ በኩል በጣም ትልቅ ስራ መስራት አለብን። በጣም ትልቅ ስራ መስራት አለብን። ስንት እህቶቻችን ወደ ህይወት መምጣት ሲገባቸው፣ ወንጌል መሰበክ ሲገባው፣ የድንግል ማርያም ልጅ ያስተማረውን ትምህርት፣ የእመቤታችንን ተአምራቶቿን፣ ፍቅሯን፣ የመላእክቶቹን እገዛ፣ የቅዱሳንን በረከት ማግኘት ሲገባቸው እኛ ሌላ ታሪክ ውስጥ ልጄ ዓይነ ጥላ አለበት ሲባል እንደዚህ ላርግልሽ፣ እንደዚህ ላርግልሽ፣ ሌላ ነገር ውስጥ ገብቶ ህዝቡን ጨለማ ውስጥ መንከር፣ ይሄ የቤተ ክርስቲያን ትምህርት አይደለም። እህቶቻችንን ወደ ቤተ ክርስቲያን እናምጣ፣ ወንድሞቻችን ወደ ቤተ ክርስቲያን እናምጣ። በምን ሲባል በፍቅር ይቅርታ አድርጉልን ሁሉ እንበላቸው። ሳንጠራችሁ በመምጣታችሁ ጎበዞች ናችሁ እንበላቸው። ይቅርታ አድርጉልን ኑ ብለን በያላችሁበት መረባችሁን ወደ ጥልቅ ወርውሩ አይደል ያለው ቅዱስ ጴጥሮስ። ጌታችን ኢየሱስ ቅዱስ ጴጥሮስ ምን አለው? ብዙ አሳ ለመያዝ ፈልገን ነበር፣ ግን ሌሊቱ ሙሉ አሳ ለማጥመድ ሞከርን፣ ግን እምቢ አለን። መረባችሁን በስሜ ጣሉ፣ መረባችሁን በቀኝ በኩል ጣሉ፣ መረባችሁን ወደ ጥልቅ ጣሉ ብሎ አስተማረ። ቀኝ መንፈሳዊ ሕይወት በስሜ ጣሉ አለ፣ በኢየሱስ ክርስቶስ ስም። መረባችሁን ደግሞ ወደ ጥልቅ ጣሉ አለ። ጥልቅ የተባለው ቡና ቤት፣ ጥልቅ የተባለው ኳስ የሚታይበት ቦታ፣ ዓለም የተባለበት፣ ፖለቲካ የተባለበት፣ ቤተ ክርስቲያን የማትታሰብበት ቦታ ማለት ነው። ቦታ ብቻ አይደለም፣ አይምሮም ቦታም ብቻ አይደለም፣ ምንም መንፈሳዊነት የሌለበት ማንኛውም ቦታ ላይ፣ ማንኛውም አካሄድ ላይ፣ ዓላማ እቅድ ላይ ማለት ነው፣ ፕላኖች ላይ፣ መስሪያ ቤቶችን ቦታዎች ላይ መረባችሁን ጣሉ ነው የሚለው። ወደ ጥልቁ የጌታን ስም ያለበትን በቀኝ በኩል ለመጣል፣ ወደ ጥልቁ መረቡን ለመጣል፣ መረብ ወንጌል ነው፣ ቃሉን ለመጣል፣ ይሄን ትምህርት ወደ ህዝቡ ለማምጣት ደግሞ አንዱ መንገድ ይሄ mass media ነው፣ ወይም ደግሞ ይሄ ማህበራዊ ድረገጽ ነው። ስለዚህ ሁላችሁም ይሄ ትምህርት ለብዙዎች እንዲዳረስ የእህታችንም ታሪክ በጣም አስገርሟችሁ ሊሆን ይችላል። በመሀል ይህን ነገር ያስገባሁት ለምንድን ነው? ብዙ የሚሰራ ስራ አለ። ቅዱስ ጳውሎስ እንደተናገረው ስራ የበዛበት ይላል ሲናገር፣ ስራ የበዛበት ይላል እዚህ ላይ አንደኛ ቆሮንቶስ፣ ያው አጀንዳ የማስተምርበት አጀንዳ ስለሆነ አንደኛ ቆሮንቶስ 16:9 ላይ ስራ የበዛበትና የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎቹም ብዙዎች ናቸው ይላል። አይገርማችሁም? እስቲ ራሳችሁ ገብታችሁ አንብቡት። በተለይ ሰባኪዎች የሆናችሁ ይሄንን ትምህርት የምታስተምሩ፣ ይሄንን እኔ የማስተምረውን ትምህርት የምትደግፉ፣ ሰውን የምትመክሩ ይሄንን በቃላችሁ ያዙት። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ ስራ የበዛበትና የሞላበት ግን ትልቅ በር ተከፍቶልኛል አለና ግን ተቃዋሚዎቹ ደግሞ ብዙዎች ናቸው። ይሄ አሁን ከማስተምረው ትምህርት ጋር አይሄድም። ስንቶች ነው የሚቃወሙት? ግን ስራ በዝቶበታል። የምን ስራ? ነፍሳትን ወደ እግዚአብሔር የማምጣት ስራ። በጣም ብዙ ምስኪናን ነፍሳቶች አሉ። እግዚአብሔር የሚፈልጋቸው እጅግ በጣም ብዙ ነፍሳቶች አሉ። ማቴዎስ ወንጌል 12:30 ላይ ከኔ ጋራ ያልሆነ ይቃወመኛል፣ ከእኔ ጋራም የማያከማች ይበትናል ይላል። ከእግዚአብሔር ጋር ካልሆኑ ብዙዎች በትነዋል። ከእኔ ጋር ያልሆነ ይቃወመኛል አለ። እኛ የምናስተምረው ትምህርት ምን እንደሆነ ስለማያውቁ እኛንም ይቃወማሉ። በእኛ ውስጥም ደግሞ ጹሙ፣ ጸልዩ፣ ቁረቡ፣ ንስሐ ግቡ ብለን የምናስተምረውን ትምህርትም ይቃወማሉ። ያም ተቃውሞ ማለት ክርስቶስን ተቃውሞ ማለት ነው። ይህን የተናገረው ክርስቶስ ነው። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋራም የማያከማች ይበትናል ይላል። አስራት በኩራታችሁን አውጡ የሚባለው ከእግዚአብሔር ጋር ለማከማቸት ነው። ለጠንቋይ አትላኩ የሚባለው ለዚህ ነው። ዝም ብላችሁ ላገኛችሁ ሰው አትላኩ። እግዚአብሔር ከእናንተ ጋር እንዲሆን ከእግዚአብሔር ጋር አከማቹ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ስራ የበዛበት ብዙ ነፍሳቶች ወደ መስመር የሚመጡበት እንደ እህታችን አሁን እየተጋች እየጸለየች ያለችው ከእናትና ከአባቷ ጋር ነው። ዝክር ሲያዘክሩ አብራት ታስተናግዳለች። ጌሾም ምንም ነገር ሲያደርጉ እናትና አባቷ ዓመታዊም ወርሃዊም ዝክር ሲያዘክሩ፣ ሻማም ሲያበሩ ቦርቦር በእያንዳንዱ ቀን በቃ ታግዛቸዋለች። ሁሉ ነገር አውቀውታል። ልባቸው ቢሰበርም ምንም ማድረግ አይችሉም። በመጨረሻው ግን በጣም እንድታስተውሉት የምፈልገው ሳልነግራችሁ አላልፈው የረሳሁት ነገር፣ ታዲያ ልጅቷ መጾም፣ መጸለይ፣ መስገድ ስትጀምር አሁን የቅዱሳን ዘር አልሆነችም? ወደ ቅዱሳን ዘር መስመር አልገባችም? አያችሁ፣ ብዙ ጊዜ ዓለምን አይተናት ቆሽሸን ተልከስክሰን ስንመለስ እግዚአብሔር አጥቦ መልሶ የራሱ ያደርገናል። ስለማን ሲል? ቃል ስለተገባላቸው ቅዱሳን ዘሮች ሲል፣ ስለ ቅዱሳን ሲል እኛን ወደ መስመር ለማስገባት ይሞክራል ማለት ነው። ያደርጋል፣ ይጥራል፣ ያስተምራል። በህልምም በእውንም በጓደኛም በብዙ ነገር በብዙ በዚህ በተለያዩ ነገሮች ለማስተማር እግዚአብሔር ሁልጊዜ ይታገላል። የፍቅር አምላክ ስለሆነ ማለት ነው። ስለዚህ እህታችን በተዘዋዋሪ መንገድ የእናትና የአባቷን ቅድስና ውስጥ ወይም ደግሞ የእናትና አባቷን ንጽህና ውስጥ ገባችበት ማለት ነው። እናትና አባቷ አሁንም ቆራቢ ናቸው፣ ድሮንም ቆራቢ ናቸው። አሁንም ወደ እነሱ ብረት የገባችው ጸሎታቸው ምንም እንኳን በኤችአይቪ በሽተኛ ብትሆንም ረዳቸው ወይስ አልረዳቸውም? ይሄ ነው። እና መጨረሻዬን አሳምርልኝ የማታ እንጀራ ስጠኝ የሚባለው በዚህ ነው። የማታ እንጀራ ሲባል እኛ በስተርጅናዬ እንዳልደክም እንዳልወድቅ ምን እንዳልል ቁጭ ብዬ የምበላው ስጠኝ እንደማለት ነው የሚመስለው አይደለም። ግን የማታ እንጀራ ስጠኝ ማለት ስጋና ደምን ሳልቀበል አትግደለኝ ማለት ነው። አልሙት ማለት ነው። የማታ እንጀራ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል ይላል ቃሉ። የሕይወት እንጀራ የሕይወት ምግብ እኔ ነኝ፣ ከሰማይ የወረደ መና እኔ ነኝ ይላል ዮሐንስ ወንጌል ምዕራፍ 6 ላይ። ቤተሰቦቼ ከሰማይ የወረደ መና ስጋና ደሙ ብቻ ነው። ከሰማይ የወረደ እውቀት መጽሐፍ ቅዱስ ውስጥ ያለው ኃይልና የአባቶቻችን አዋልድ መጽሐፍቶች ስንክሳሩ፣ ገድሉ እንዲሁም ድርሳናቶቹ ናቸው። ከዛ ውጭ ያለው መጽሐፍ በሙሉ ጥንቆላ ነው። የቤተ ክርስቲያን መጽሐፍ አይደለም። ማናችንም ብንሆን ቤተ ክርስቲያን ውስጥ ያለውን እውቀት በአግባቡ በየዋህነት በቅንነት ካነበብነው እምን ውስጥ እንደሆነና የት ውስጥ እንደነበርን ነገ ምን ማድረግ እንዳለብን እናውቃለን። እግዚአብሔር ልቦናችን ይክፈትልን። ቅዱስ ስጋውን ክቡር ደሙን ወስደን ገነት መንግሥተ ሰማያት የምንሰባሰብ ያድርገን። ይቆየን።
ስጋዬ ለነፍሴ ተገዛ፣ ስጋዬ ስጋዬ ለነፍሴ ተገዛ፣ ስጋዬ። መዳኛህን ይዛለችና አምላክህን ታውቃለችና ከእግዚአብሔር ፊት ሸሽታ ነፍሴ አትሄድም በሲኦል ጎዳና።
ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። ትንሣኤህን ታያለህ በእርሷ፣ ስገድላት እርሱ ነው ልብሷ። ነፍሴ አትሻምና በእግዚአብሔር ፊት በኃጢአት መርከሷ። ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። ዛሬ ቆስለህ ደክመህ ሙትላት፣ በጌታ ፊት ተንበርከክላት። ግራ ቀኝ አትበል ዓለም ከንቱ መሆኑን ንገራት። ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። ሁሌ ትጋ ለቅድስና፣ መልካም ሽተት በጾም ምስጋና። የጌታ ማደሪያ ቤተ መቅደስ ተብልሃልና። ስጋዬ ለነፍሴ ትገዛ፣ ስጋዬ ስጋዬ ለነፍሴ ትገዛ፣ ስጋዬ። በወንጌል አላፍርም፣ እረ አላፍርም እኔስ፣ ቅዱስ ነው ቃልህም ልቤን የሚመልስ።